ሰላማዊ ውይይት ነው የምናደርገው። ስለሚናገሩት ንግግር በቂ እውቀት፣ በቂ ግንዛቤ ያላቸውን አስገባለሁ። The moment ጋጠ ወጥ ሲሆን አዋርጄ አባርራለሁ። ማንህም ልትሆን ትችላለህ። ለምን የወጣበት ማህበረሰብ ለእኔ ሲል ከፈለገ ለምን 170 ሚሊዮን አይሆንም? I don't care, I don't care። ስለዚህ አድማጭ ተመልካቾቻችንን ማታከብር ከሆነ እዚህ አካባቢ ላይ comment ላይ እንደፈለክ ልጽፍ ትችላለህ። Stage ላይ ወጥተህ ግን በጣም ጨዋ ካልሆንክ አጸፋው ከባድ ነው ለማለት ያህል ነው። Because በአድማጭ ተመልካቾቼ አልደራደርም። ያን ነው የምናደርገው። ሶስት መረጃዎች አሉ። አማራ ክልል ላይ የተለያዩ ቦታዎች ላይ ህዝቡ በነቂስ ወጥቶ ሰላማዊ ሰልፍ አድርጓል። ሰላም እንፈልጋለን ብሏል። ይህን ነገር እንዴት ታዩታላችሁ? የአማራ ክልል በአጭር ይቋጫል ተብሎ የተጀመረ ጦርነት ነው፣ እስካሁን እንደቀጠለ ነው። ህዝቡ ግን የአማራ ህዝብ አሁን ሰላማዊ ሰልፍ ወጥቷል። I don't know፣ አብዛኞቹን ሳያቸው የመረራቸው ይመስሉኛል፣ የመረራቸው ይመስሉኛል። ብዙዎቹን ማቃቸውን ዛሬ በ TV screen ሳያቸው ነበር፣ በአካል ማቃቸውን። ሰላም ይፈልጋሉ። እሱን ወደ እናንተ አደርሳለሁ። እስኪ እናወራለን በዚህ ጉዳይ ላይ። እንዴት አያችሁት? ሰልፉን እንዴት አያችሁት? አሁን የአማራ ህዝብ ሰላም ፈልጋለሁ አለ ሲባል ገንዘብ ሰብሳቢዎች አይወዱም። ታውቃላችሁ አይደል? ገንዘብ ሰብሳቢ አይወድም። አላችሁ ገንዘብ ሰብሳቢዎች? እስኪ ገንዘብ ሰብሳቢ አላችሁ? እስኪ ገንዘብ የምትሰበስቡ አላችሁ? ከኦሮሞ፣ ከትግራይ፣ ከአማራ፣ ከስልጤ ገንዘብ የምትሰበስቡ እስኪ አንዳንድ ቁጥር ጻፉልኝ። እንደው በሆነ አጋጣሚ ገንዘብ ሰብስባችሁ የምታውቁ እስኪ አንዳንድ ቁጥር በጨዋነት ይጽፋሉ። ደስ የሚሉኝ ነገር okay፣ አንዳንድ ይጻፉ ነው። Okay፣ እስኪ ገንዘብ ሰብስባችሁ የምታውቁ ዮኒ ዘሀበሻ ዋ ፕሮፍ okay። አንዳንድ ብዙ ሰዎች እነዚህ አሁን ገንዘብ ሰብሳቢዎች ናቸው። እነዚህ ገንዘብ ይሰበስባሉ፣ ገንዘብ ይሰበስባሉ። አንዳንዱ ሙሉን ያደርሳል፣ አንዳንዱ 50 percent ኡን ያደርሳል፣ አንዳንዱ 95% ግራ ኪስ ውስጥ ይከታል፣ 5 በመቶዋን ያደርሳል፣ አንዳንዱ 100% አያደርስም። እንዴት ያለ አድራሽ እንደሆናችሁ አላውቅም፣ ግን ለእንትናችሁ ለሀቀኝነታችሁ ከልብ አመሰግናለሁ። ገንዘብ ሰብሳቢዎች አላችሁ ስል አለን አለን እያላችሁ type ማድረጋችሁ በጣም ደስ ይላል፣ ደስ ይላል። እኔ በጣም ደስ የሚለኝ ነገር ግልጽ ነው። የኛ ሰው ስትጠይቁት እውነቱን ይመልሳል። Okay፣ አንዳንድ ቁጥር ይጻፉ። እነዚህ ሁሉ ገንዘብ ይሰበስባሉ። እነዚህ ሁሉ ገንዘብ ይሰበስባሉ፣ ገንዘብ ይሰበስባሉ። Okay፣ አንዳንድ ይጽፋሉ፣ አንዳንድ ይጽፋሉ። Okay፣ አለን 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 እያሉ ነው። Okay፣ የብሔር ፖለቲካ ለእነዚህ ሰዎች የኢንቨስትመንት ቦታ ነው። ከነዚህ አሁን ገንዘብ እንሰበስባለን ከሚሉ ልጆች ጋር እንዳትቀልዱ፣ ያጠፋቸዋል። እነዚህ አሁን አንዳንድ የሚጽፉ አሉ አይደለ? ለእነሱ ኢንቨስትመንት ነው። የብሔር ፖለቲካ ይቅር ብትለው ማጅራትህን ይቀለዋል፣ ወይም ደግሞ አንገትህን ይቀለዋል። ታውቃለህ አይደለ? ስለዚህ እንዳትቀልድ፣ ከነዚህ ሰዎች ጋር እንዳትቀልድ። እነዚህ ሰዎች ጋር መጥተህ ጦርነት መኖር የለበትም ሰላም ነው መሆን ያለበት፣ ውጊያ ይቁም እንዳትል፣ ያጠፈዋል። ትቀልዳለህ፣ ያጠፈዋል። ቅጥረኛ ሰው ልከው ያስገድለዋል። ምክንያቱም እና ገንዘብ መሰብሰብ ሊቆም ነዋ። Mortgage ማን ይከፍላል? ትቀልዳለህ እንዴ? ከነዚህ ጋር እንዳትቀልድ። እነዚህ በጣም አደገኞች ናቸው። አደገኛ ሰዎች ናቸው። አደገኛ ሰዎች ናቸው። እኔ እንደውም እንደዚህ እንደ ልቤ ስናገር እንትን ማይሉኝ ለእነሱም fairness አንዳንድ ጊዜ ስለምናገር ነው፣ ባህሪያቸውን ስለማቅ ነው እንጂ እናንተ እንዳትቀልዱ፣ ያጠፏቸዋል። ቁም ነገር የብሔር ፖለቲካ ገንዘብ መሰብሰብ ደረጃ ላይ ከደረስክ ለአንተ የኢንቨስትመንት ቦታ ነው፣ እንዳትለቅ። የሚያሳዝኑኝ ገንዘብ ሰብስበው ማያውቁ ናቸው። እስኪ ገንዘብ ሰብስባችሁ ማታውቁ እስኪ ጻፉልኝ፣ ሁለት ሁለት ቁጥር። እንደው ከወጣችሁበት ማህበረሰብ እንደው ፖለቲካውን ትሰራላችሁ እንጂ አንድም ቀን ገንዘብ ሰብስባችሁ ማታውቁ እስኪ ሁለት ቁጥር ጻፉልኝ። ለምንም አላማ እስኪ okay፣ ጽጋቡ፣ okay፣ ዳንኤል፣ ሳም፣ okay፣ ሌኒ፣ አያስ፣ okay። አሁን እነዚህ okay ሁለት ሁለት ቁጥር የሚጽፉ አንድም ቀን ገንዘብ ሰብስበው ማያውቁ ናቸው። ቦጋለ፣ ሚልኬ፣ ጽዮን፣ አንድም ቀን ገንዘብ ሰብስበው አያውቁም። አይገርምም? አንድም ቀን። እየዋሻችሁ ከሆነ ያው በስማችሁ ስለሚያዋችሁ እነዚህ ልጆች ገንዘብ ሰብስበው አያውቁም። እነዚህ በብሔር ፖለቲካ በገንዘብ ረገድ ምንም የማይጠቀሙ ናቸው። ምንም ተጠቅመው አያውቁም።
እነዚህ ምናልባትም ለወጡበት ማህበረሰብ ቀና ልብ፣ ቀና አመለካከት ኖሯቸው ድምፅ የሚሆኑ ናቸው። ድምፅ የሚሆኑ ናቸው። በብሔር ፖለቲካ ውስጥ አንድም ቀን ገንዘብ ሰብስባችሁ ማታውቁ እናንተ ሰላም ይምጣ ወይም ደግሞ ድርድር ይምጣ ሲባል አይከፋቸውም፣ አይከፋቸውም። ምክንያቱም end goal ኣቸው የወጡበት ማህበረሰብ ሰላም መሆኑ ነው። የወጡበት ማህበረሰብ ችግሩ መቀረፉ ነው። ዋነኛ ዓላማቸው የወጡበት ማህበረሰብ ችግር መፈታቱ ነው። ብዙ ጊዜ ከእንደዚህ አይነት ሰዎች ጋር ተነጋግራችሁ ትግባባላችሁ። ብዙ ጊዜ ችግሮቻቸውን ይነግሯችኋል። አስቸጋሪ የሚሆነው interest group ኦች ነው። እነሱን የጋበዛችሁ ሰዓት ነው። እነሱን መድረኩን የያዙት ሰዓት ነው የሚያወሳስቡባችሁ ማለት ነው። ምክንያቱም እነሱ ትግሉን ብቻ አይደለም የሚያዩት፣ እነሱ ወደ ኪሳቸው የሚገባውን ነገር ሁሉ ያያሉ እና አስቸጋሪ ይሆናል። የሆነ ሆኖ አማራ ክልል ላይ የተለያዩ ቦታዎች ላይ ሰላማዊ ሰልፍ ተደርጓል። እሱን አሳያችኋለሁ እንዴት ነበረ የሚለውን ማለት ነው። አንዳንዶቻችሁ ተከፍሏቸው ነው ትላላችሁ፣ አንዳንዶቻችሁ በግዳጅ ነው ትላላችሁ። I don't know፣ ተከፍሏቸው ነው በግዳጅ ነው። መድረክ ላይ ስትመጡ ብዙ ብዙ ጥያቄዎችን አነሳላችኋለሁ። ስትገቡ እያያችሁ ትገቡበታላችሁ ማለት ነው። በመንግስት በኩልም በፋኖ በኩልም ያላችሁ ማለት ነው። ያን እናወራለን። ትላንትና እንደጀመርኩት እዚህ ጋር ዶክተር ሚልኬሳ ሚደጋ ይታየኛል።
Basic computer ተምረዋል። ማይክሮሊንክ እንዲህ basic computer በዛ ጊዜ የሚባለው እኮ መጻፍ ይችላል ወይ በኮምፒውተር? ትልቁ ኮምፒውተር ታስታውሳለህ? የአዲስ አበባ እንትን ይሄ እንደ ቴሌቪዥን የሚመስል እሱ ላይ መጻፍ ምናምን ነገር ተምሮ ከዛ በኋላ ማስተርስ ደግሞ ከሊድስታር A A A A አድርጎ ተደርድሮለት ቤቱ ነው ማተብ ተፈቶ ከሊድስታር ነው የወሰደው። ቤቱ ነው እሱ አልሄደም። ፓስተር ገመቺስ የእሱ አሁንም አብሮ ነው የሚሰሩት። ፓስተር ገመቺስ ደርድሮ ነው እንግዲህ A ከላይ እስከታች A አድርጎ print አድርጎ ሰጠው ያ ወረቀት።
በዚህም ጉዳይ እናወራለን። እንግዲህ ዶክተር ሚልኬሳ ሚደጋ የህግ ተማሪ ነው። አዲስ አበባ ዩኒቨርሲቲ ህግ ተምሯል፣ ተመርቋል። አስተማሪም ነበረ። ዶክተር አብይ ትልቁ ኮምፒውተር ታውቃለህ? ትልቁ ኮምፒውተር እዛ ላይ type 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 ነው የተማረው። Type ያደርጋል። ጥያቄው አሁን ዶክተር አብይ የት ነው ያለው፣ አንተ የት ነው ያለኸው ነው። በትልቅ like እኔ እንደዛ ነው የማየው። እኔ ለሁላችሁም fair መሆን አለብኝ። እኔ ጥያቄው ዶክተር ሚልኬሳ የት ነው ያለኸው፣ ዶክተር አብይ የት ነው ያለው ነው። እኔ እንደዛ ነው መታየት ያለበት። ብዙ ጊዜ ባላንጣዎቻችሁን fair በሆነ መንገድ መተቸት አለባችሁ። እኔ ተወልጄ ባደግኩበት ከተማ ላይ እኔ የከተማ ልጅ ነኝ ብዬ፣ እኔ የከተማ አየር ተንፍሼ ለቴክኖሎጂ ተጋላጭ ሆኜ የከተማ እርድናውን አውቃለሁ ብዬ አንድ በእኔ ደረጃ ተጋላጭ ያልሆነ ሰውዬ ከገጠር መጥቶ የከተማ ሊቀመንበር ከሆነ፣ የከተማ ከንቲባ ከሆነ አፌን ነው መያዝ ያለብኝ። ልፎግረው ነው። ብዙ ጊዜ የከተማ ልጆች የሚሸውዱት ይሄ ነው። ልፎግረው ነው። ምን አፍ አለኝ እኔ? ምንድን ነው የኔ አዋቂነት? ምንድን ነው የኔ እርድና? ምንድን ነው የኔ ከተማ መወለድ? አንድ ከተማ ያልተወለደ ሰውዬ መጥቶ የከተማ ከንቲባ እየሆነ፣ የክልሉ አስተዳዳሪ እየሆነ፣ የቀበሌ ሊቀመንበር እንኳን መሆን አልቻልኩም። እኔ የሚኒስትሮች ምክር ቤት መግባት አልቻልኩም። የማን አባትህን ጎፈሬ ነው የምታበጥረው? የከተማ ልጅ አንተ፣ የሴት ዳሌ አባር። ከዛ ደግሞ ትፎግራለህ። አይ ከገጠር ነው የመጣው ምንም አያውቅም ምናምን። ጥያቄው የት ነው ያለው ነው። አሁን አንተ ያለው የት ነው? ከገጠር የመጣ ነው ያልከው ሰውዬ የት ነው ያለው ነው። እኔ እንደዛ ነው። አንድ ማውቀው ቀልድ አለ። ደቡብ አፍሪካ ነው አሉ። ደቡብ አፍሪካ በጣም ጠንካራ ሰራተኞች ያሉበት አካባቢ ነው እና እነዚህ ጠንካራ ሰራተኞች ደግሞ አብዛኞቹ የከተማ ልጆች አይደሉም። እነዚህ በጣም ጠንካራ ሰራተኞች ከገጠሪቱ የኢትዮጵያ አካባቢ የመጡ ናቸው እና ገንዘብ save ያደርጋሉ፣ አያባክኑም፣ መጠጥ ቤት አይሄዱም፣ ይሄ chick ምናምን አይሉም፣ የሚጫጫ ሰው ምናምን ቦታ ላይ አይሉ። በሳምንት አንድ ጊዜ እሁድ church ይሄዳሉ። ከዛ save ያደርጋሉ። At the end of the day ፎቅ ይገዛሉ። ታምናላችሁ? South Africa እኔ ጆሃንስበርግን አውቃለሁ፣ ፕሪቶሪያን አውቃለሁ፣ ፖርት ኤልዛቤትን አውቃለሁ። ብዙ ቦታ ሄጃለሁ እኔ ለስራ በሄድኩበት አጋጣሚ ያኔ።
ይሄ የእንትና ፎቅ ነው እኮ ይሉኛል የከተማ ልጆች። Like ይሄ የእንትና ፎቅ ነው ምናምን ይሉኛል። ይሄ ጆበርግ ጂፒ ያላችሁ የምናገረውን ነገር ይገባችኋል። መደዳውን በሙሉ ፎቆች አሉና የከተማ ልጆች የፎቁን ባለቤቶች ግን እኮ የሚገርምህ ነገር እኮ መጽሐፍ ገልብጦ ነው የሚያነበው እያሉ ይፎግሯቸዋል። ምን ኮካ በዳቦ እኮ ነው የሚበላው እኮ፣ ምን ሹራብ ላይ እኮ ከረባት ነው የሚያስረው እኮ፣ ምን ጫማ እኮ፣ ምን ጨርቅ ሱሪ እኮ በ sneaker ነው የሚያደርገው ይሏቸዋል። ነጥቡ ምንድን ነው? የከተማ ልጅ ፉገራ ላይ ብቻ ነው ያለው። ፉገራ ብቻ፣ ፉገራ ብቻ። እና አንድ ጊዜ እንደውም የሆነ ከገጠሪቱ የኢትዮጵያ አካባቢ የሄደ ሰው BMW እየነዳ፣ አብዛኞቻችሁ የምታውቁት ቀልድ ነው። BMW እየነዳ አንድ የከተማ ልጅ በቃ አባቱ የምትነጂው መኪና አታውቂውም አይደል ስሙን ብጠይቅሽ ምናምን አሉ። በእግሩ እየሄደ ነው እንግዲህ የከተማው ልጅ። ያ የገጠሩ ልጅ ትላንት አህያ ይነዳ ነበር፣ ዛሬ BMW እየነዳ ነው። እና መፎገሩ ነው በሱ ቤት። የምትነጂው መኪና ስሙን ግን ታውቂዋለሽ ምናምን። መስታወት ነው ዝቅ አድርገው፣ አንተ ስሙን እወቅ፣ እኛ እንነዳዋለን። አንተ ስሙን እወቅ፣ አንተ brand brand እወቅ፣ አንተ አለባበስ ምናምን ተጨነቅ፣ እኛ እናደርጋለን፣ እኛ እንነዳለን። አእምሮ ካለህ ሊገልህ ይገባል። ይሄ ንግግር ገድሎሃል። በቃ the so-called የከተማ ልጅ። እኔ ብዙ ጊዜ ከከተማ ልጆች ጋር fight ማድረገው ለዚህ ነው። ብዙ ጊዜ የከተማ ልጆችን ሳገኛቸው ወደ ፖለቲካ ውስጥ መግባት አለባቸው እያልኩ የምነግራቸው ለዛ ነው። ብዙ ጊዜ የምነግራቸው push ማድረጋቸው የከተማ ልጆች የከተማ ከንቲባ መሆን አለባቸው። የሚኒስትሮች ምክር ቤት መግባት አለባቸው። ወታደራዊ አመራር መሆን አለባቸው። የሀገር አስተዳዳሪ መሆን አለባቸው። እንዴት ነው የመጫወቻው ሜዳ ለአንተም ለገጠር ልጆችም እኩል ነው። So just I don't know ማሰብ አለብህ። አእምሮ ማሰራት አለብህ። አእምሮ ማሰራት አለብህ። ተወልደህ ባደግክበት ከተማ አንተ ጥርስን ትፍቃለህ። በቃ ጥርስን ትፍቃለህ። አራዳ ነህ። በቃ እዚህ ጋር ዲጄ ምናምን፣ እዚህ ጋር አማነሽ ምናምን ትላለህ። እልም ካለ መብራት ከሌለበት አካባቢ የመጣ ሰውዬ የከተማ ከንቲባ ነው። ተነስ፣ የተቀመጥክበት ቦታ ለልማት ይፈለጋል ብሎ ያባራል። ጠልዞ ያባራል። ከዛ ወይ በሱዳን ትሰደዳለህ ወይ በሆነ ቦታ ትሰደዳለህ። ቁጫጭ ያናዱኛል። እኔ በጣም እንዴት ያላችሁ ንቃተ ህሊና ትጠቀሙ። እንዴት ለሚበላችሁ የመጫወቻ ሜዳ ትታገላላችሁ? የከተማ ልጆች ለሚጠቅማቸው የመታገያ ሜዳ ነው መታገል ያለባቸው። I don't care። እኔ ከተማ ተወልጄ አድጌያለሁ። Okay, so ገጠር ላለው አያቴ ወይ ዘመዴ ልታገል ነው። I don't care። እኔ የራሴ ጥያቄ አለብኝ። እኔ የራሴ ጥያቄ አለብኝ። ምንድን ነው የኔ ጥያቄ? እንዴት ነው ስልጣን የሚይዘው? የሀገሪቱ አስተዳዳሪ መሆን ያለብኝ እንዴት ነው? ቁልፍ ቁልፍ ቦታዎች ላይ መቀመጥ ያለብን እንዴት ነው? እንዴት ነው የከተማ ልጆች ጥያቄ የሚመለሰው? እንዲህ ነው መታገል ያለብን። አንተ ለምን ተሰደድክ? ተበልጬ ነው የተሰደድኩት። ተበለጥኩኝ፣ ተበለጥኩኝ። የገጠር ልጆች ከጨዋታ ውጭ፣ ከመጫወቻ ሜዳ ውጭ ያደረጉኝ። በቃ ምን ላድርግ? አፈርፍረው በሉኝ እና ምን ላድርግ? በቃ ተሸነፍኩኝ። እና የሆነ ተንታኝ ነኝ፣ ስለ እነሱ ተነትናለሁ። እነሱ ወንበር ላይ ተቀምጠዋል። ስለ እኔ መተንተን ሲገባው እኔ ስለ እነሱ እየተነተንኩኝ ነው። ከዚህ በላይ ሽንፈት አለ እንዴ? ተሸነፍኩኝ። አቶ ልደቱ አያሌው ተሸንፌያለሁ እንዳሉ ማለት ነው። ስለዚህ ይሄ ለከተማ ልጆች ነው። የከተማ ልጆች ለማይመቻችሁ የትግል ሜዳ ማገዶ አትሁኑ። አንዳንዱ የብሔር ፖለቲካ ይመቸዋል። አንተ ይመችሃል። ከተመቸህ it's okay። ገንዘብ መሰብሰብ ደረጃ ላይ ከደረስክ just good for you፣ ታገል። ብዙዎቻችሁ ግን ሳያችሁ ለማገዶነት ነው የሚጠቀሙባቸው። አንዳንድ ጊዜ አይታችኋል። የገጠር ልጆች ትልቁ quality ያቸው የከተማ ልጆችን ከፊት ያደርጋሉ፣ ያስተነትናሉ፣ መፈክር ያስነፋሉ፣ ምናምን ምናምን ከፊቱን ቅደም አንተ ብቻ ተንትን፣ አንተ ስተነትን ምናምን ይላሉ። እነሱ ከጀርባ ናቸው። መጨረሻ ላይ የአሸናፊነት ቀን ሲመጣ ማታውቀው ሰውዬ ይሾማል። ማታውቀው ሰውዬ ነው ስልጣን ላይ የሚቀመጠው። ከዛሳ የምትኖርበት ቤት ለልማት ይፈለጋል ብሎ ያነሳብሃል። ውሸት ነው እውነት ነው? So የኢትዮጵያ ፖለቲካ ቢያንስ በቀረች እድሜ፣ I don't know ምን ያህል እድሜ እንደቀረች አላውቅም። መሬት ላይ ምድር ላይ ምን ያህል እድሜ እንደቀረች አላውቅም። ግን በቀረች እድሜ አገሬ ናት፣ እኔም ስልጣን መያዝ አለብኝ ብለህ መታገል አለብህ። አገርህ ናት። የሆነ ሆኖ ዶክተር ሚልኬሳ ሚደጋ ዶክተር አብይ አህመድን I don't know ምንም እኮ የሚያውቀው ነገር የለም። ከገጠር ነው የመጣው፣ ወይም ደግሞ ኮምፒውተር እንኳን basic ነው የተማረው፣ እንዲህ ነው የሚጽፈው።
እኔ እኮ አዲስ አበባ ዩኒቨርሲቲ እኮ ህግ ተምሬያለሁ። አዲስ አበባ ዩኒቨርሲቲ እኮ ህግ በማዕረግ የተመረቅኩኝ ሰው ነኝ ይላል። አስተማሪም ነኝ ይላል። Okay፣ የት ነው ያላችሁት ብላችሁ ስታዩ ዶክተር ሚልኬሳ ዩቲዩብ ላይ ስለ ዶክተር አብይ አህመድ ያወራል። ዶክተር አብይ አህመድ የኢትዮጵያ ጠቅላይ ሚኒስተር ነው። እኔ አንተን ብሆን እንዴት በለጠኝ ነው የምለው። እንዴት ነው ከበሻሻ ወጥቶ እንዴት ነው የበለጠኝ? አእምሮ የጤነኛ ነው? አእምሮ የጤነኛ ነው? ህግ ተምሬ መምህር ሆኜ ለሰለጠኑ ዓለም ተጋላጭ ሆንኩ ሰውዬ፣ ኮምፒውተር ፈታትቼ የምገጥም ሰውዬ፣ እንዴት ነው ኮምፒውተር እንደዚህ የሚጽፈው ሰውዬ የበለጠኝ ብለው ነው ጤነኛ ሰው መጠየቅ ያለበት። ለማንኛውም በዚህ ጉዳይ ላይ እናወራለን ለማለት ያህል ነው። ክብራትና ክብራን፣ ሌላ ምን አለ? ሌላ ምን አለ? እስኪ እንሰማለን።
የጎንደር ከተማ ነዋሪዎች የድጋፍ ሰልፍ አካሂደዋል። በድጋፍ ሰልፉ ላይ የተሳተፉ የከተማዋ ነዋሪዎች እየተሰሩ ያሉ የልማት ስራዎች ቀጣይነት እንዲኖራቸውና ዘላቂ ሰላም ለማስፈን መሰረት ያደረገ የድጋፍ ሰልፍ ማድረጋቸውን ገልጸዋል።
ይህንንም እንተነትናለን። የትግራይ የደብረ ጽዮን ገብረ ሚካኤል ያደረጓቸው ንግግሮች አሉ። በተለይም ደግሞ በፌዴራል መንግስትና ለክልል መንግስታት ተቆጥሮ የተሰጡ ስልጣኖች አሉ። የትግራይ ብሔራዊ ክልላዊ መንግስት የሚያደርጋቸው እያንዳንዱ ነገሮች ግን ከህገ መንግስቱ ጋር የሚጻረር ነው፣ የሚጻረር ነው። I don't care። እኔ ለ fairness ነው የምተነትነው። የማንህም ይሉንታ የለብኝም። እኔ የማንህም ይሉንታ የለብኝም ስለ የማንህም ይሉንታ የለብኝም። ሀቅህና እውቀትህ ነው ነፃ የሚያወጣህ እኔ ጋር ስትመጣ። ስለዚህ እኔ መሬት ላይ ያለውን ነገር በነፃነት ተነትናለሁ። በነገራችን ላይ በነፃነት የማወራበት አንዱ ምክንያት ምነው ታውቃላችሁ? ከማናችሁም ጋር የተሳሰረ ግንኙነት ስለሌለኝ ነው። ከማንህም ጋር ኦ ቴዲ ትላንትና እንትን እኮ ስትጫወት እኛ አንበሳ አውርደንልሃል፣ ስለዚህ ለእኛ መዘገብ አለብህ እንዳትለኝ፣ ከማንህም ጋር የአንበሳም የነብርም የሚዳቆም ግንኙነት የለኝም። ስለዚህ በነፃነት እናገራለሁ ማለት ነው። ሌላኛው በሳምንቱ ያዩዋቸው ነገሮች የፋኖ፣ I don't know የትኛው የፋኖ አባላቶች እንደሆኑ አላውቅም፣ የሃይማኖት አባት ሲገርፉ አይቻለሁ። በጣም ይገርፋሉ። አሳያችኋለሁ ቪዲዮ። ይሄ መወገዝ አለበት። ይሄ መወገዝ ያለበት ነገር ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሃይማኖት ሰው ናቸው። ቆብ ያጠለቁ ሰው ናቸው። የአማራን ሕዝብ ነፃ አወጣለሁ ብለህ እኒህን የሃይማኖት አባት እጃቸውን ወደኋላ አስረህ ስትገርፍ ከዚህ በላይ የአማራ ሕዝብ ላይ መከራ አለ? ይሄ ነገር በማንኛውም መንገድ ቢሆን መወገዝ ያለበት ነገር ነው። እሱንም አሳያችኋለሁ። ሌላኛው ከማህበራዊ ጉዳይ አንድ ድንጋይ ልጅ አለ። የሆነ ድንጋይ ልጅ አለ። ታውቁታላችሁ? አንድ ድንጋይ ልጅ አሳያችኋለሁ። እነዚህን ቪዲዮዎች። አንድ ድንጋይ ልጅ አለ። ድንጋይ ነው አሉ። ግማሽ percent ከባልጩት ነው የተሰራው፣ ግማሽ መንገድ ደግሞ ግማሽ ደግሞ ከብሎኬት ነው የተሰራው ይባላል ጭንቅላቱ። Social media ላይ ታውቁታላችሁ። ድንጋይ ሲባል automatically በ mind ኣችሁ ይመጣው ማለት ነው። እስቲ የሆነ አንድ ድንጋይ ሰው ከተባለ ማነው ይመጣው? በፌስቡክ በምናምን በምናምን። No፣ እነዚህ ምናምን አይደሉም። እያደደብ ምናምን አይደለም። እያደደብ ሙሉ ሰው ለመሆን አንድ ሁለት stage ይቀረዋል እንጂ እሱም ቢሆን ሰው ነው። ትንሽ በከፊል ሰው ነው። እኔ ሁሉም ሰው መከበር አለበት የሚል እምነት አለኝ። ሁሉም ሰው መከበር አለበት የሚል እምነት አለኝ። እያደደብም ቢሆን እንደ ሰው ሊታይ ይገባል የሚል እምነት አለኝ። ግን እሱ አይደለም። እስቲ ገምቱልኝ። አንድ ልጅ አለ፣ ይገለባበጣል፣ ሴቶችን በቲራ ይጥላል፣ የሆኑ ደካማ ደካማ እንትኖችን በቲራ እያነሳ ይጥላል ምናምን። አወቃችሁት? እስቲ ስለሱ ላሳያችሁ።
QuickBooks Online.
እኔ ሚስት ዛሬም ብርቄ ናት ለእኔ። ለእኔ ውድ ናት። በቃ አለቀ። አሁን ሁሌ ይሄ እሷ ትጸልያለች እኮ፣ እኔ ከአንተ ጋር አርጅቼ ነው አብረን አንድ
ማነው ደግሞ? ቆይ ላሳያችሁ። ሚስትህን በጊዜውም አለ ጊዜውም በቦታውም አለ ቦታውም በሸንጎ ከፍ ከፍ አድርጋት ይላል የእግዚአብሔር ቃል። ቁም ነገር፣ ሚስቶቻችሁን በጊዜውም አለ ጊዜውም ከፍ ማድረግ ይልመድባችሁ፣ የእግዚአብሔር ቃል ነው። እና አሁን አንድ ሰውዬ እያየሁት ነበርና ሚስቱን ያንቆለጳጵሳታል። ይሄ ደስ ይላል።
ይህ መጽሐፍ ቅዱሳዊ ነው። ሚስቶቻቸውን አንቺን ባልሽን በጊዜው አለጊዜው ማንቆለጳጰስ አለብሽ። እሺ ላሳያችሁ ይህን ድንጋይ ሰውዬ። ይሄን አይታችኋል? Okay፣ ወደ ትንታኔው ከመግባታችን በፊት እንደው ለማፍታታት ያህል የዚህ ልጅ ቤተሰብ አላችሁ? እዚህ አካባቢ ቤተሰብ አላችሁ? ቤተሰብ አለ? የዚህ ልጅ ቤተሰብ? ይሄንማ ቤተሰብ በተሰበሰበበት ነው የምንናገረው። ምክንያቱም I don't think የድንጋይነት ባህሪ የእሱ ብቻ አይመስለኝም። የቤተሰብ አካላትን በሙሉ ስለሚመለከት እዚህ ጋር ሰብሰብ ትላላችሁ። የዚህ ልጅ ቤተሰብ በሙሉ፣ ሙሉ ቤተሰቡ ባለበት ነው መናገር ያለብን። የእናንተ እኮ ችግር የጉዳዩን ባለቤት ብቻ ነው ነጥላችሁ የምታናግሩት። እንደዛ መሆን የለበትም። እንደዛ መሆን የለበትም። የቤተሰቡ አካላት ሁሉ በተገኙበት ነው ይሄ ነገር ሊነገረው የሚገባው። ካልሆነ አስቸጋሪ ነው። የዚህ ልጅ አላችሁ ቤተሰብ ተሰበሰባችሁ። የመጀመሪያው ነገር ቁም ነገር የሕክምና ሰዎችን share አድርጌላቸው ነበር እና ይሄ በጣም በጣም dangerous የሆነ ድርጊት ነው። በጣም dangerous ነው። አንደኛ ነገር፣ የመጀመሪያ ነገር ይሄ በራሱ እጅ suicide እንደመፈጸም ነው። ይሄ brain bleeding ሊያጋጥመው ይችላል። የአእምሮ damage ሊሆን ይችላል። Spinal cord ኡ ይሰበራል። ብዙ ነገሮች አሉ። የሕክምና ሰዎች በዚህ ጉዳይ ላይ ልታግዙን ትችላላችሁ። ሁለተኛ activity ው እንደ activity ይህን ነገር ሲያዩ፣ አሁን ለምሳሌ ይህን ህፃናቶች ሲያዩ የጥንካሬ ማሳያ ይመስላቸውና ነገ ከነገ ወዲያ ሁለት ህፃናቶች ባሉበት መቼስ ልጆቻችሁን በየቦታው አትቆጣጠሩም እና እንዲህ ያለ ድርጊት ሊፈጽሙ ይችላሉ። ይህም ወንጀል ነው፣ ወንጀልም ነው። በነገራችን ላይ የሚመለከተው አካል ይህንን ልጅ እንዲህ ያሉ ቪዲዮዎችን እየቀረጸ፣ እንዴ ባደጉት ሀገራት እኮ እንዲህ ያሉ ቪዲዮዎችን እኮ የምትቀርጹ ከሆነ ብዙ ልምምዶች አሉ፣ በማይጎዳችሁ መንገድ ነው። ከዛ ባሻገርም ደግሞ ጥንቃቄ ተብሎ ይነገራል። እድሜያችሁ ከዚህ በላይ የሆናችሁ እንዳታዩት ወይም ደግሞ ይህንን በየቤት ውስጥ እንዳትሞክሩ ይባላል። በጣም ብዙ በብዙ ኃላፊነት የሚደረግ ነገር ነው። በእርግጥ ልጁ እንደዚህ ለማሰብ መጀመሪያ ጤነኛ አእምሮ ሊኖረው ይገባል። አሁን እንደዚህ አይነት ሀሳብ የሚያስቡት ጤነኛ አእምሮ ያላቸው ሰዎች ናቸው። ይሄ ሙሉ ጭንቅላቱን ብትቆርጡት ወይ እንደዚህ ለሁለት ብትገምሱት መሀል ላይ ሙሉ ለሙሉ አፈር ነው ያለው። በሆነ ተአምር ነው እየተራመደ ያለውም የሚመስለኝ እንጂ ሙሉ አፈር ነው ያለው ልጁ ሲጀመር። ሁለተኛ ይሄ ልጅ መመከር አይደለም ያለበት። የሚመከረው እንዲህ ያለ ድርጊት ለማድረግ አስቦ ምን ላድርግ ብሎ ጥያቄ የሚያቀርብ ሰው ነው። ይሄ እኮ አድርጎታል፣ ድርጊቱን አድርጎታል፣ ድርጊቱን አድርጎታል። ካደረገው የዚህ ልጅ ችግር ሌላ ደረጃ ላይ ነው ያለው። ስለዚህ አባትየው በሕይወት ካለ ጠርቶ አባትየው ራሱ ሊመከር ይገባል። በተደጋጋሚ እንደምለው እንደዚህ አይነት ድንጋይ ሰዎች ሲኖሩ እኔ ብዙ ጊዜ ማምንበት አንድ ነገር አለ። እኔ በጣም ድንጋይ የሆኑ ሰዎች ሲያጋጥሙኝ አባትየው እንዴት ያለ sperm ቢረጭ ነው እላለሁ። ቁም ነገር እንዴት ያለ sperm ነው? Sperm ኡ ራሱ መመርመር አለበት። የአንዳንድ ሰዎች አሁን አንዳንድ ሰዎች አይታችኋል፣ ከመሬት ተነስተው የሚሳደቡ አሉ። ልክ ስትገቡ እናትን እንዲህ ላርጋት፣ እናትሽን እንዲህ ላርጋት ቀኑን ሙሉ ሲሳደቡ የሚውሉ አሉ። እኔ ለእነዚህ ሰዎች ሙሉ ብዙ ጊዜ የምናገረው ንግግር እንዴት ያለ sperm ቢረጭ ነው አባትየው ግን እንዲህ ያለ ልጅ የወለደው እላለሁ። እንዲህ አትደነግጡም? የሰው ልጅ እንደዚህ ይሆናል ትላላችሁ እኮ። Basic የሆነ እንደው decency ያስፈልገናል አይደል? ስለዚህ የሕክምና ባለሙያዎች ልጁን ብቻ አይደለም አባትየውም ራሱ ተጠርቶ መመርመር አለበት።
እንዴት ያለ ልጅ ነው ለዓለም ያበረከቱት! አደባባይ ላይ ሆኖ የሚቀጠቀጥ፣ አደባባይ ላይ ሆኖ፣ ይሄ የመጨረሻ እኮ sensitive area እኮ ነው። በነገራችን ላይ ቦክሰኞች ራሳቸው ከተወሰነ ጊዜ በኋላ ቦክስ ግጥሚያ አያደርጉም። ምክንያቱም የምታስታውሱት ነው፣ የመሐመድ አሊን ሁኔታ የምታስታውሱት ነው። ቦክሰኞቹ እንኳን ታውቃላችኋል፣ በጣም መከላከያ ሄልሜት አድርገው ነው ወደ ሜዳ የሚገቡት። እግር ኳስ ተጫዋቾች አንድ ጊዜ ከመታቿቸው በሚቀጥለው፣ ፒተር ቼክን የምታስታውሱት ነው። Entire career ኣቸውን እዚህ ጋር ሄልሜት አድርገው ነው የሚጫወቱት። ይሄ መሀል ከተማ ላይ በጎማ ነው የተቀጠቀጠው። እንግዲህ በከባድ መኪና ጎማ ጭንቅላቱ ነው ሲመታ የሚያሳየው ማለት ነው። ምን ለማስተላለፍ ፈልጎ ነው? ምን ለማስተላለፍ ፈልጎ ነው ብላችሁ ራሱ የምትጠይቁት የሚያስብ ሰው ነው። እና ይሄ ሰውዬ የከፋ ጉዳት ሳያደርስ የሚመለከታችሁ የህግ ሰዎች እዚህ ይህን ሰውዬ በቁጥጥር ስር መዋል አለባቸው። ይሄ በቁጥጥር ስር መዋል ያለበት ሰው ነው። ነገ በመፍለጫ አናቱን ይፈለጣል። መሀል ከተማ ላይ በመፍለጫ አናቱን ይፈለጣል። ታያላችሁ ነገ። ስለዚህ ነገ ይሄ ሳይቃጠል በቅጠል እንዲሉ ቶሎ ብላችሁ ይሄ ልጅ በገባበት ቦታ ገብቶ ሰው በማይደርስበት ቦታ መታሰር አለበት። ይሄ ልጅ ይሄ መታሰር ያለበት ሰው ነው። እሺ፣ በሳምንቱ የአስገረመኝ ጉዳይ ነው። ያስገረመኝ ብቻ ሳይሆን ያስደነገጠኝ ጉዳይ ነው። ሌላኛው የአማራ ክልል ላይ የሆነ ነው። ይሄ መወገዝ ያለበት ነገር ነው። ብዙዎቻችሁ የአማራ ልጆች share አድርጋችሁልኛል። ብዙዎቻችሁ አውግዛችኋል። ደስ የሚለው ነገር፣ ደስ የሚለው እንዲህ ያሉ ነገሮች ሲኖሩ ብዙ ጊዜ ያወግዛሉ ሕሊና ያላቸው ሰዎች። አንድ ቪዲዮ አለ። ይሄ መወገዝ ያለበት ነገር ነው።
ወደዚህ በቃ ገላውን ይሳቁ።
አይቆዋ አይቆዋ።
እየተቀያየሩ ይልበሱ።
አቤት
እየተቀያየሩ ይልበሱ።
አሁን ያው እንዲሁ ሰውዬው በሚዲያ እንዴት ነው የሚዘግዝ እኮ ነው የሚላገሩ ጎበዝ።
ምልክት ያመጣብኛል። ለማንኛውም ይሄ እኚህ
አቤት።
የሃይማኖት አባት ናቸው።
ወደ ሌሎቻችሁ በሉ ሂዱ ሂዱ፣ በዚህ አትሰብሰቡ።
የሆነ ነገር ቢጣል ትመታላችሁ አብራችሁ። ሂዱ፣ ችግር የለውም ሂዱ። ሂዱ በቃ። ሰው ብዙ ካልሆነ ዘና አይጥም ትንሽ ከሆነ
አንተ ዞር በል፣ እንዲያውም ይሄ ቁርብ ዞር በል እዚህ ጋር።
መጠየቀው ከሆነ ደግሞ ጠይቀው
ቀና በል ቀና በል። አባ ነው ደግሞ ለስ ምትል
ተናገሩ፣ የምትናገሩት ነገር።
አስቃቸው ገዳም አትበል እንጂ የት ነው ሲጠነቁል የነበረ ደብተራ ሁነ አታሳቁ።
መከላከያ ሆነ ስንት ዓመት አገልግለሃል?
ነው የቁላን ጠጉር ላጭተህ አምጠህ በዋርካና በፌስታል እና በዋርካ ቅጠል አድርገህ አምጣና ላስፈታል ያልከው።
አላውቀውም አላውቀውም።
መከላከያ ስንት ዓመት ቆይተሃል?
ብለሃል። ጎንደር ብለዋል። ዋ ተናገር ብለሃል።
አትዋሽ እንጂ ዋ።
ብላል ወቅድም መጥቶ ሲያናግራ ነበር።
ባገኝ እያልኩ ገና በህፃን ልቤ ማለት ነው በጥበብ የሚባለውን ባገኝ እያልኩኝ ተማሪዎች የያዙትን ያዝኩኝ።
አይደል? በህፃን ልብ
ብለሃል ብለሃል።
ኧረ ትንሽ ሰው ቀደም እኮ አዎ ስትል ነበር። አዎ ብዬ ሰውዬው ሲጠይቅ
እንደ አገጩን ነበር ሽቅም አድርገህ አንተ እንደ ተናገራት። እኔ ያ ቅድሜ ተነግሮ ነው የሚወሽ።
አዎ አላልኩም አላለህም?
አዎ አላልክም? ቅድም አዎ አላልክም?
ተናገር ተናገር፣ ቆይ ተናገር።
አለባበሳቸው ሲታይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሃይማኖት ሰው ናቸው። ገዳም አካባቢ ወይም ወደ ገዳም ሲሄዱ ነው የያዟቸው። ባዕድ አምልኮ ስታደርግ ይዘናሃል በሚል ነው እንግዲህ እጃቸውን ወደኋላ አስረው የሚገርፏቸው ማለት ነው። ይሄን ማውገዝ አለብህ። ይህን ማውገዝ አለብህ። ኦሮሞ ሆንክ፣ አማራ ሆንክ፣ ትግራይ ሆንክ I don't care። የአማራን ህዝብ ነፃ አወጣለሁ ብለህ ጫካ ገብተህ የአማራን ህዝብ መከራውን ማሳየት የለብህ፣ መብት የለህም። ይህን ማውገዝ አለባችሁ። እያወገዛችሁ ያላችሁ የአማራ ልጆች ራሳችሁ ክብር ይገባችኋል። እንደዚህ አይነት ነገሮችን እያወገዛችሁ ያላችሁ ብዙ ጊዜ ታጣቂዎች እናንተ ነፃ እናወጣለን ብላችሁ ህዝቡ ላይ ግን መከራ ነው የምትጭኑት። ይህም በኦነግ የታየው ጉዳይ ነው። ይሄ እንደገና በፋኖች ላይ ያለ ነገር ነው። ይሄ እንደገና በ TPLF ያለ ነገር ነው። ህዝቡን ነፃ አወጣለን ትላላችሁ። ህዝቡ አይቶትም ሰምቶትም የማያውቀው መከራ ውስጥ ትጥሉታላችሁ ማለት ነው። ይህ መስተካከል አለበት፣ መወገዝ አለበት ነገር ነው። ትልቅ አባት ናቸው። ጥፋት አጥፍተው ከሆነ ነገ ከነገ ወዲያ እናንተ ስልጣን ላይ ስትይዙ ስትቀመጡ ልታደርጉ የምትችሉትን ነገር ከዚህ ነው መለማመድ ያለባችሁ፣ ከዚህ ነው መለማመድ ያለብህ እንጂ ሰው ሲያጠፋ አግኝቻለሁ ብለህ የደቦ ፍርድ መፍረድ አትችልም። መብት የለህም። የደቦ ፍርድ፣ ይሄ የጫካ ፍርድ፣ ይሄ የደንቆሮ ፍርድ፣ ዝም ብለህ ትሰበስባለህ፣ ምስኪኖችን ትይዛለህ፣ ትገላለህ፣ ገበሬ ትይዛለህ፣ ትገላለህ። ያውም ደግሞ አሰቃቂ በሁኔታ ላይ ያውም እየቀረስክ። እኚህ ሰዎች ልጆች አሏቸው፣ ቤተሰብ አላቸው። ጥፋት አጥፍተው ከሆነ ተገቢውን ቅጣት ነው እንዲቀጡ ማድረግ ያለብህ። እጃቸውን ወደኋላ አድርገህ እየገረፍክ እያሰቃየ at the same time ደግሞ መጥተህ እኚህን ሰውዬ ነፃ ላውጣ ነው የምታገለው ትለኛለህ። ለእኔ ይሄ መስተካከል አለበት። ይሄ መስተካከል ይሄ በኦነጎችም ያለ ነገር ነው። የኦሮሞን ሕዝብ ነፃ አወጣለሁ ትላለህ። የኦሮሞ ሕዝብ አይቶትም ሰምቶም የማያውቀው ችግር ውስጥ ጥደዋል። ማንን ነው ነፃ የምታወጡት? ህዝቡን ገለህ፣ ህዝቡን አሰቃይተህ፣ ህዝቡን አኮላሽተህ ከጨረስክ በኋላ ማንን ነው ነፃ የምታወጣው? ማንን ነው ነፃ የምታወጣው? ይሄ ሊነገራቸው ይገባል። በተለይ እናንተ ትንሽ ፖለቲካውን የምታውቁ ሰዎች እንደዚህ አይነት ነገሮችን ለመናገርና ለማውገዝ መፍራት የለባችሁም። ይሄ መንጋው ያገለኛል ምናምን ብለህ መፍራት የለባችሁም። እና መከራ ውስጥ ያሉ ሰዎች፣ መከራ ውስጥ ያሉ አባቶቻችን፣ እናቶቻችን እንዲህ ያሉ ድርጊቶች ሲከወንባቸው ምንም አደረጉ ምንም አንተ ማን አባትህም አይደለም። Only thing አንተ ያለ መሳሪያ ይዘሃል። በቃ መሳሪያ ይዘህ መሳሪያ ካልያዘ አንድ ምስኪን የአማራ ወንድም ጋር ወይም የአማራ አባት ጋር ነው የገጠምከው። አንተን ተፈሪ ያደረገህ መሳሪያ መያዝ ብቻ ነው። በዛች moment ላይ በጣም ብዙ አሳፋሪ ቪዲዮዎችን እናያለን። በጣም ብዙ ብዙ። ስለዚህ አንዳንድ ጊዜ መሳሪያ ስትይዙ፣ መሳሪያ ላይ ሰዎችን ስታገኙ እንዴት መያዝ እንዳለባችሁ ማወቅ አለባችሁ። የሚንቀጠቀጡላችሁ ከንፈራቸው የሚንቀጠቀጠው እንዳትገሏቸው ነው። ምናልባት መሳሪያ ብትቀያየር አንተ እንደሱ ትሆናለህ። አሁን ለመነኩሴ ወይም ለዚህ ለሃይማኖት አባት መሳሪያ ሰጥተው ቦታ ብታቀያይራቸው አንተም ተንቀጥቃጭ ነው የምትሆነው። እና በተለይ በተለይ እነዚህ ነፃ እናወጣለን ብላችሁ መሳሪያ ያነሳችሁ ትግል ውስጥ የገባችሁ ሰዎች የመጨረሻ ዲሲፕሊን ያስፈልጋችኋል። ዲሲፕሊን ያስፈልጋችኋል። Please፣ ይሄ መወገዝ ያለበት ነገር ነው። ከየትኛውም ይምጣ ከየትኛውም መጣ ከየትኛውም ይሄን ማውገዝ አለባችሁ። በቃ መወገዝ ያለበት ነገር ነው። Cause አለ፣ cause ን ይዘህ የታገልክ ነው። በተረፈ ይሄ ከህዝቡን እንድታማርር፣ ህዝቡን እንድታሰቃይ፣ ህዝቡን እንድትዘርፍ፣ ህዝቡን እንድትገድል ይሄ ትክክለኛ የአማራ ህዝብ አጀንዳ አይደለም። ይሄ ህዝቡን እንድታሰቃይ ምናልባት አጀንዳ የሰጧችሁ ሰዎች የእነሱ ጉዳይ አስፈጻሚ ሆናችሁ ሊሆን ይችላል። መስተካከል አለበት ለማለት ያህል ነው። እሱን አይቻለሁ። እሺ፣ ሰልፎች በጎንደር ሰልፍ ተካሂዷል። በፍኖተ ሰላም ሰልፍ ተካሂዷል። በወሎ ሰልፍ ተካሂዷል። በጎንደር ሰልፍ ተካሂዷል። ባህር ዳር ላይ ሰልፍ ተካሂዷል። እንዴት አያችሁት ሰልፉን? አንዳንድ ሰዎች የመንግስት ገንዘብ ከፍሏቸው ነው ወይም ደግሞ አስገድዷቸው ነው ህዝቡን ሰልፍ ያስወጣው ይላሉ። አንዳንዶች ደግሞ ህዝቡ ተማሮ ነው ሰልፍ የወጣው ይላሉ። I don't know፣ የምትገቡ ሰዎች እንዴት እንደሆነ የታዘባችሁትን ትናገራላችሁ። ተከፍሏቸው ነው ተገደው ነው የምትሉ ሰዎችም ካላችሁ ማስረጃዎቻችሁን ወይም ደግሞ እነዚህ አጋዥ አረፍተ ነገሮቻችን ናቸው የምትሏቸውን ቃላቶች አሰናድታችሁ ትመጣላችሁ ማለት ነው። አልከፈልንም የምትሉም የመንግስት ደጋፊዎች ካላችሁ ሜዳውን ፈረሱም ይኸው አዘጋጅላችኋለሁ። በዚህ ጉዳይ ላይ እናወራለን ማለት ነው። ሌላው የላካችሁ ሰዎች እሺ አስገባችኋለሁ። ዶክተር ሚልኬሳ ሚደጋ ይባላል። የቀድሞ የኦህዴድ ሰው ነው። ጠቅላይ ሚኒስትር አብይ አህመድ ምንም እውቀት የለውም ይላል። ድጋሚ ላስደምጣችሁ። ምንም እውቀት የለውም። Okay፣ እነሳም መጥተዋል። ቶሎ ዛሬ ብዙ ሰዓት አልቆይም። በነገራችን ላይ ዛሬ maximum የምቆየው 2 ሰዓት ነው። ቶሎ ቶሎ ፖለቲካውን ተንትነን እንሄዳለን። እስኪ ላስደምጣችሁ።
ቤቱ ነው እሱ አልሄደም። ፓስተር ገመቺስ የእሱ አሁንም አብሮ ነው የሚሰራው። ፓስተር ገመቺስ ደርድሮ ነው ከላይ እስከታች አድርጎ print አድርጎ ሰጠው። ያ ወረቀት ከየት መጣ ተብሎ እንኳን ፓርላማ ላይ ሲነበብ እንዴት ኢንዲስታር የቱ ኮሌጅ ነው የተማረው? ከማን ጋር ነው?
ኢትዮጵያ ሲጀመር ኢትዮጵያን ለማስተዳደር እዚህ ዩኒቨርሲቲ መግባት አለብህ፣ ከዚህ ዩኒቨርሲቲ ዲግሪ መያዝ አለብህ የሚል ህግ የለም። ህግ አለ? ህግ ካለ እንታረማለን። ህግ አለ ኢትዮጵያን ለማስተዳደር? አፍሪካ ውስጥ የሀገር መሪ ፕሬዚዳንት ለመሆን ዲግሪ መያዝ አለብህ፣ ዲፕሎም መያዝ አለብህ የሚል ህግ አለ? የተጻፈ የምታውቁት ነገር አለ? አለ? 40% ደንቆሮ ከሆንክ በቂ ነው። ሌላው ይካካሳል። ምንድን ነው 40% ጥሩ ደንቆሮ ከሆንክ ምን ችግር አለው? ይሳካልሃል። በተረፈ ግን ምንም ሆነ ምን ሰዎች ስልጣን ላይ ሲወጡ ቀላል አይደለም። ሰልፉ ብዙ ነው። ማድነቅ አለብን። አንተ የምትከጅለውን ስልጣን ታዲያ አንተ የተማርክ ሰው ከሆንክ ታዲያ ለምን ስልጣን ላይ አልወጣም? አንተ smart ከሆንክ ታዲያ ስልጣን ላይ ለምን አልወጣም? ኮምፒውተር ላይ እንደዚህ የሚጽፍ ሰውዬ ስልጣን ላይ ሲወጣ አንተ የማንን ጎፈሬ ታበጥር ነበር? እውነታው ምንድን ነው? አንተ ተባረህ አልተሰደነ ያለው አሁን የምትናገርለት ሰውዬ ደግሞ ስልጣን ላይ ነው ያለው። ይሄ ራሱ መተንተን አለበት ጎበዝ። እስቲ አሁን የኢትዮጵያ አስተዳዳሪ ለመሆን የምትፈልጉ ሰዎች እስኪ አንዳንድ ቁጥር ጻፉልኝ። ኢትዮጵያን መምራት የምትፈልጉ ሰዎች እስኪ እኔ ኢትዮጵያን መምራት ፈልጋለሁ የምትሉ ሰዎች የመጀመሪያው ነገር እዚህ ውስጥ ያላችሁ በሙሉ ኢትዮጵያን ማስተዳደር ትችላላችሁ። አንዳንድ ቁጥር እየጻፉ ነው ይላችሁ። አንዳንድ ቁጥር እነ ሁሴን እየጻፉ ነው፣ እነ ሜትሮሎጂ እየጻፉ ነው፣ እነ በረከት እየጻፉ ነው፣ እነ ኪንግደም እየጻፉ ነው፣ እነ ህህ እየጻፉ ነው፣ እነ ሚሚ እየጻፉ ነው፣ እነ አላህ ነው ጠባቂ እየጻፉ ነው። የሁሉ ሰው ኢትዮጵያን ማስተዳደር ይፈልጋል። ምንድን ነው እኚህ ልጆች የጎደላቸው? ከኢትዮጵያ መሪ መሆን ይፈልጋሉ። እሺ ምንድን ነው የጎደላቸው? ምን ጎሏችሁ ነው ተመሪ የሆናችሁት? ምንድን ነው ቢታ አዙረውባችሁ ነው? ተብትበውባችሁ ነው? ድግምት አንደበታችሁን ቆልፈው ነው? ምን ሆናችሁ ነው ታዲያ መሪ መሆን የከበዳችሁ? ወንበሩ ርቆባችሁ ነው? ተበልጣችሁ ነው? የሆነ ቦታ ላይ ተበልጣችኋል። በቃ I don't know ምን እንደሆነ አላውቅም። ፈልገህ ድረስበት። እኔ ብዙ ጊዜ የምናገረው ንግግር እኔ ኢትዮጵያ ውስጥ የቀበሌ ሊቀመንበር ለሚሆኑ ሰዎች እኔ ትልቅ አድናቆት አለኝ። ሰልፉ ብዙ እንደሆነ አውቃለሁ። የቀበሌ ሊቀመንበር እንኳን ለመሆን በትንሹ 15 ዓመት መታገል አለብህ። ከአንዱ ቀበሌ ወደ አንዱ ቀበሌ ወሬ ማመላለስ አለብህ። ሰፈር ውስጥ ነውጠኛ የተባሉ ሰዎችን ወሬ እያቀበልክ ማሳሰር አለብህ። በግጭት ጠማቂነት በጣም ጎበዝ መሆን መቻል አለብህ። ዶሲ ይዘህ ዝም ብለህ ሰላማዊ ሰው ስትከስ ጎበዝ መሆን መቻል አለብህ። ቀበሌ ጸሐፊው ማን ነው? ዘበኛው ማን ነው? ማን ነው አብዝቶ የሚመላለሰው ብለህ ቀበሌ አካባቢ ላይ ማንጎራደድ አለብህ። ተስፋ ሳትቆርጥ ጫማ እስኪዛነፍ ድረስ ቀበሌ መመላለስ አለብህ። ከሰኞ እስከ ዓርብ ቀበሌው የሚጠራውን ስብሰባ መታደም አለብህ። እጅ እያወጣ ሀሳብ መስጠት አለብህ። Imagine በሰኞ ቀን ቀበሌ ስትሰበሰብ፣ ያውም ደግሞ አንዳንድ ቀበሌ ለተንኮላቸው ሰኞ ከሰዓት ነው ስብሰባ የሚጠሩት። ሰኞ ከሰዓት ስብሰባ መሄድ አለብህ። እሑድ ከሰዓት ስብሰባ መሰብሰብ አለብህ። Imagine እሑድ ከሰዓት። ይሄን ሁሉ አልፈህ ነው አይን ውስጥ ገብተህ ነው ስትናገር የማህበረሰቡን ችግር እንዴት እንደምትፈታ፣ እዚህ አካባቢ ላይ ቀጠና 4 ላይ ቦይ በጣም አልተሰራም፣ ውሃ እየተከማቸ ነው። እዚህ አካባቢ ላይ ቤቶች ተጠጋግተው ነው የተሰሩት፣ ይሄ መስተካከል አለበት። እዚህ አካባቢ ላይ መታወቂያ ሲሰጥ በጣም ይዘገያል፣ የቀበሌ ሰዎች በጊዜ አይገቡም ብለህ ማነካካት አለብህ። ጎበዝ መሆን መቻል አለብህ። እጅግ በጣም ጎበዝ ከሆንክ ከተሳካልህ መጀመሪያ ላይ መዝገብ ቤት ኃላፊ ትሆናለህ ቀበሌ ውስጥ። በጣም ጎበዝ ከሆንክ የመዝገብ ቤት ኃላፊ ትሆናለህ። ከዛ ለ8 ዓመት ትታሻለህ። ጅንስ ሱሪ ከሹል ቆዳ ጫማ ጋር አድርገህ 8 ዓመት ትታሻለህ። ከእንደገና ደግሞ እጅግ ተግተህ ደግሞ ወሬ ካመላለስክ እንደገና ምክትል ሊቀመንበር ምናምን ደረጃ ላይ ትደርሳለህ። እዛ የሸሚዝ ኮሌታ እስኪበላ ድረስ ቢያንስ 7 ዓመት ትታሻለህ። ከዛ በኋላ ሰዎችን ይዘህ አደራጅተህ ምናምን የሚመርጡን ሰዎች ተንኮል ምናምን ሰርተህ ሊቀመንበር ትሆናለህ። ሰልፉ ብዙ ነው። እሱም ደግሞ በህይወት ካለ ነው፣ ካልገደሉ ነው። ሊቀመንበር እንደምትሆን ካወቁ ይገለዋል። በነገር ላይ ከዛ የወረዳ አስተዳዳሪ፣ የዞን አስተዳዳሪ፣ የክልል አስተዳዳሪ፣ የከተማ ከንቲባ ለመሆን ደግሞ imagine ኢትዮጵያ ውስጥ፣ imagine ኢትዮጵያ ውስጥ ይሄ ሁሉ ሰው ስልጣን የሚፈልግ ሰው ነው። ከነዚህ ሰዎች በበለጠ ሁኔታ ንቃተ ህሊናና በጣም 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 እንትን መሆን አለብህ። ጮክ መሆን መቻል አለብህ። ተሽሎክሉከህ ወጥተህ የሆነ ወንበር ላይ ለመቀመጥ፣ ተሽከርካሪ ወንበር ላይ ለመቀመጥ ዘንድ ከዚህ ማህበረሰብ ውስጥ የቀበሌ ሊቀመንበር ለመሆን ሰልፉ ብዙ ከሆነበት ማህበረሰብ ውስጥ ወጥተህ የቀበሌ ሊቀመንበር አበሳን አይተህ የምትሆንበት ሀገር ላይ የሀገር አስተዳዳሪ ስትሆን ደግሞ imagine ማድነቅ አለባችሁ። Still እኮ አንዳንዶቹ እኮ ዶክተር አብይ ወደ ስልጣን እንዴት እንደመጣ እኮ ተአምር ነው የሆነብን ይላሉ። ከዩቲዩብ ወደ ዩቲዩብ ስትሄድ ተአምር ነው የሆነብን ይላል። ጀዋር መሐመድ ተአምር ነው የሆነብኝ ይላል። ሚልኬሳ ተአምር ነው የሆነብኝ ይላል። ታዬ ደንደአ ተአምር ነው የሆነብኝ ይላል። አቦይ ስብሐት ተአምር ነው የሆነብኝ ይላል። ታምር መሆን አለብህ my friend። I don't know እንዴት ነው የመጣው? I don't know። ታምር ነው። እንዴት ነው ተአምር? ይሄ ዝም ብለህ በወሬ በምን በመተቸት በማጥላላት ምናምን አይደለም። አንዳንዶቻችሁ ለመሰላችሁ ከእናንተ የሚበልጣችሁን ሰው ስታገኙ በጣም የመናቅ ነገር አለባችሁ። ጠቅላይ ሚኒስትሩ ከእናንተ ይበልጣል እያልኩኝ አይደለም። በሆነ ግን በሆነ ነገሮችን በሚያይበት መንገድ ግን ይሄ ሰውዬ is not buffoon አይደለም እና ሰተት ብሎ መጥቶ ነው የኢትዮጵያ ጠቅላይ ሚኒስትር ነው። ጠቅላይ ሚኒስትር እኮ የሆነበትን መንገድ እኮ ሲናገሩ አንዳንዶቹ እኮ ይገርማቸዋል። እና አቦይ ስብሐት በተኙበት ዝም ብሎ አንኳኩቶ ገብቶ ከዛ የኢትዮጵያ ጠቅላይ ሚኒስትር ሆኛለሁ እንደዛ የሆነ እኮ የሚመስላችሁ ነው። Imagine ደግሞ ባለፉት 27 ዓመታት TPLF የሚባል ከኮንክሪት የጠነከረ ፓርቲ በነበረበት ሰዓት ላይ መጥተህ ጠቅላይ ሚኒስትር ስትሆን፣ ያውም ለአቦይ ስብሐት እየነገርክ እኔ የኢትዮጵያ ጠቅላይ ሚኒስትር ለመሆን ምን ይከብደኛል እያልክ ቀላል አይደለም። አሁን opponent ህን በዚህ ደረጃ የምተነትን ከሆነ እንዴት ልጥለው እንደምትችል ታስባለህ። በአግባቡ ጠላትህን መተንተን ወይም ደግሞ ተቃራኒን ወይም ደግሞ your potential adviser ን በአግባቡ መተንተን ካልቻልክ በጣም ከባድ ነው የሚሆነው። አልተማረም ይላል።
ሬጅስትራር ውስጥ ገብተዋል ወይ? ስንት ክፍል ነው? የትኛው ነው መምህሩ? ምንም ሳይጠየቅ ወረቀቱን ፓርላማ ላይ ለኢትዮጵያ ሕዝብ ተነበበ። ማንም ሰው አልጠየቀም። ያንን ከሊድስታር ማስተርስ አለኝ ብሎ።
እሺ፣ ከኢንፎሊንክ ኮሌጅ የመጣ ሰውዬ እንዴት የኢትዮጵያ ጠቅላይ ሚኒስትር ሆነ? አንተ ከአዲስ አበባ ዩኒቨርሲቲ በህግ ነው የተመረቅከው። እንዴት አንተ ስደተኛ ሆንክ? እንዴት እሱ ጠቅላይ ሚኒስትር ሆነ? እሺ፣ ይህን ንገረን፣ ልታስረዳን ትችላለህ? ሆዳችንን ነፋ እኮ ትንተና። Okay፣ እኔ አሁን እንደዛ ነው የምጠይቀው። እንዴት ነው ሊሆን የቻለው? እንዴት ነው ሊሆን የቻለው? ጠቅላይ ሚኒስትሩ የመጣበትን መንገድ በአግባቡ አይንህን ገልጠህ ካየህ አንተም በዛ መንገድ ትመጣለህ። ብዙዎቻችሁ ማታሸንፉት ተቃራኒዎቻችሁ በሄዱበት መንገድ ስለማትሄዱ ነው። ወይም ደግሞ ተቃራኒዎቻችሁ የመጡበትን መንገድ አይናችሁን ገልጣችሁ ስለማታዩ ነው።
እንደዚህ ስል አዘጋጅቶ ከዛ በኋላ PhD ነው PhD።
እሺ፣ PhD እኮ የለውም። ኢንፎሊንክ ነው የተመረቀው። ኮምፒውተር እንደዚህ ነው የሚጽፈው።
ጨርቅ ሱሪ በ sneaker ነው የሚያደርገው። እንዴት ነው ጠቅላይ ሚኒስትር የሆነው?
የሚባል እንትን አለ። እሱን በደብዳቤ ከፓርላማ የተጻፈለት ደብዳቤ ወስዶ አዲስ አበባ ዩኒቨርሲቲ ተቀብለው PhD ገባ። እኔ በዛን ጊዜ PhD እየተማርኩ ነበር። አክቧል እንትን peace, human rights and federalism የሚል እንትን ተፈጠረ በዛን ጊዜ።
Peace, human right and federalism ነው ያጠናው። ወረቀቱን የሰራው በዛ ነው። ቀላል ሰው እንዳይመስላችሁ። And you ended up ስደተኛ።
በኋላ ሶስቱም ተለያይቶ ፌዴራሊዝም ለብቻው፣ peace and security፣ human rights በ center ደረጃ ሲቋቋም ነበር እና እሱ መጀመሪያ ላይ ሲማር አዲስ አበባ ዩኒቨርሲቲ በደብዳቤ ሲወስድ background ኡን አልጠየቅም። እስቲ ትምህርት መረጃዎችን አምጣ አልተባለም። ነው ሬጂስትራር፣ አዲስ አበባ ዩኒቨርሲቲ ሬጂስትራር ሊጠየቅ ይችላል የሆነ ቀን። ከዛ የ IPSS በዛን ጊዜ የነበረው ዶክተር ዮናስ አዳዬ እሱ ረድቶታል PhD እንዲመዘገብ። ከዛ ተመዝግበው ትምህርት ጀመረ። ከዛ course work ወስዷል አልወሰደም
ዶክተር ዮናስ አዳዬ ማለት አሁን የምክክር ኮሚሽኑ አንድ ኮሚሽነር ናቸው።
በትክክል የአብይ ባለውለታ ስለሆነ ነው ያንን ስልጣን ያገኘው እና እዛው ይመጋገባሉ እና ዶክተር ዮናስ አዳዬ የአብይን PhD dissertation በመጽሐፍ ላይ ስለቆዩ ትምህርታቸውን ሁሉ አጡ። አምስቱም ልጁ።
እኔ ለትምህርት በጣም ትልቅ ቦታ እሰጣለሁ። ለምትማሩ ሰዎች ትልቅ ክብር አለኝ። በጣም ትልቅ ክብር አለኝ። የተማርከው ትምህርት ግን ነገሮችን የምታይበትን ዓይንህን ካልገለጸልህ መማርህ እንዳለ መማር ሆኖ ይቆጠራል። ሮሜ መጽሐፍ ላይ መገረዝህ እንዳለ መገረዝ ሆኖ ይቆጠራል እንዲል ቃሉ፣ ያንተ ትምህርት smart ካላደረገ መማር ማለት መጀዘብ አይደለም። መማር ማለት የባህሪ ለውጥ ማምጣት ነው። መማር ማለት ችግር መፍታት ነው። ያንተ መማር ወጣቶችን ሰብስበ ሚስማር በትኑ የሚያስብልህ ከሆነ መማር እንዳለ መማር ሆኖ ይቆጠራል። አንተ ደንቆሮ ነህ። I'm sorry. Okay። የአንተ ቅልጥፍና የት ነው ያለው ታዲያ? የታለ ያንተ ቅልጥፍና? Peace and security federalism ላይ ነው የሰራሁት እኔ ወረቀቴን ምናምን እዛ ላይ ነው የሰራሁት። አልተማረም ዶክተር I don't care። እኔ ብዙ ጊዜ እንደምነግራችሁ ለሁላችሁም fairness ነው እዚህ ጋር የምቆመው። የሆነ ቦታ ላይ እንደውም እኔ የሚከፈለኝ ክፍያ አንቱ የተባልኩ መምህር ነኝ ምናምን፣ የአዲስ አበባ ዩኒቨርሲቲ አስተምሬያለሁ፣ ፕሮፌሰር ነኝ ምናምን። Okay፣ የአንተ ፕሮፌሰርነት ምንድን ነው? አሁን የአንተ ፕሮፌሰርነት okay፣ የትኛውን ችግር ስትፈታ አየን? ዶክተር ሚልኬሳ ከክብር ጋር እስኪ እስካሁን የፈታቸው ችግሮች። ለራስህ ስደተኛ ነው የሆንከው መጨረሻ ላይ። So point ኡ ምንድን ነው? Status quo ን understand ማድረግ አለባችሁ። Status quo ን ያላችሁበትን environment you are in በጣም understand ማድረግ አለባችሁ። ሰዎች ኢትዮጵያ ውስጥ ወደ ስልጣን የሚመጡት ከባሌ እስከ ቦሌ፣ ከወለጋ እስከ ቦንጋ ያለውን ህዝብ አስተባብረው ከሆነ አንተም በዛ መንገድ ነው መምጣት ያለብህ። ሰዎች ኢትዮጵያ ብለው ከጥግ እስከ ጥግ ህዝቡን አስጨፍረው ከሆነ፣ በሁሉም ተወደው ከሆነ አንተ በዛ መንገድ ነው መምጣት ያለብህ። አማራ አማራ ብለህ ዛሬ በተሰጠኝ የልጅነት ስልጣን እነግርሃለሁ። ስልጣን ላይ አይደለም መምጣት አይደለም፣ ዩካንት ፕሪቬል፣ አንድ ኢንች አትራመድም። ኦሮሞ ኦሮሞ ብለህ ከጫካ አትወጣም። ትግራይ ትግራይ ብለህ ከቁጥቋጦ አትወጣም። መንገዱ ይሄ ነው፣ ትክክለኛው መንገድ ይሄ ነው ከተባለ ማለት ነው። I don't know የፈለግከው እኔ ማንም ላይ ስልጣን ላይ ትወጣ ትችላለህ። እኔ alignment ኤ ከሀገሬ ጋር ነው፣ ከህዝቤ ጋር ነው። ምትመጣ ሰው በሙሉ፣ ምትመጣ የፖለቲካ ፓርቲ ሀገሬንና ህዝቤን ምጠላ ከሆነ ከአንተ ጋር ግጭት የሚጀምረው የዛን ጊዜ ነው። በተረፈ ግን ስልጣን ላይ ለመምጣት በሁሉም ዘንድ መወደድ መቻል አለብህ። ጎበዝ ውሸተኛ መሆን መቻል አለብህ። ስትዋሽ ጎበዝ መሆን መቻል አለብህ። መንግስቱ ኃይለማርያም እጅግ ተፈሪ የነበሩትን ተፈሪ መኮንንን አሽቀንጥረው ሲጥላቸው እና አጥናፉ አባተ እኮ የደርግ መስራቾች ካጠገቡ ነበሩ። አጥናፉ አባተ መናገር አይችልም፣ ማስረዳት አይችልም። The moment መንግስቱ ኃይለማርያም ከሶስተኛ ክፍለ ጦር መጥቶ ኢትዮጵያ ትቅደም ብሎ blackboard ላይ የጻፈ ሰዓት ምድርና ቅጠሉ ሰማይ ምድር ነው ያንቀጠቀጠው ሰውየው። ይህ የምታውቁት ነው። The moment ኢትዮጵያ ትቅደም ብሎ መንግስቱ ኃይለማርያም የጻፈ ሰዓት ምድርን ያናወጠው። ሁሉም በአንድ እጅም በአንድ ድምፅ እጃቸውን አውጥተው መንግስቱ ኃይለማርያም ይምራን ያሉት፣ ሊቀመንበራችን መንግስቱ ኃይለማርያም ይሁን ያሉት እና አጥናፉ አባተ እያሉ ማለት ነው። Okay.
አልተመረቁም። ዛሬ የት እንዳሉ አላውቅም።
ቴዲ።
ጎበዞች ናቸው።
ኢትዮጵያ ውስጥ
Sagantaan hin geenye, Teedi, hin geenye sagantaan.
ኢትዮጵያ ውስጥ በመማር ከሆነ ማለት ነው፣ በመማር ከሆነ ብቸኛው ምሁር መሪ ኃይለማርያም ደሳለኝ ናቸው። አርባ ምንጭ ዩኒቨርሲቲ civil engineering የጨረሱ ናቸው። እስከ ዲንነት አገልግሏል። እስከ አስተማሪ ነበሩ። አቶ ኃይለማርያም ደሳለኝ ግን ሀገር ማስተዳደር አይችልም ተብሎ ተፎግሮ ነው የተባረረው። በመማር ከሆነ ኃይለማርያም፣ መለስ ዜናዊ የተማረ ነው። ነገር ግን ዩኒቨርሲቲ drop out ነው ታውቃላችሁ። Medicine የተማረ አቁሞ ነው። መንግስቱ ኃይለማርያም እንደውም ከስምንተኛ ክፍል የዘለለ የትምህርት እውቀት የላቸውም። Okay፣ ተፈሪ መኮንን ተው ተፈሪ መኮንን ነው። ከተፈሪ መኮንን ጀምሮ ወደዚህ እንምጣ ብትሉ ማን ነው ዲግሪና ዲፕሎም ዶክትሬት ዲግሪ ጭኖ ኢትዮጵያን ያስተዳድረው? Except ከኃይለማርያም ደሳለኝ ውጭ፣ ያውም ከ6 ዓመት በላይ መዝለል አልቻሉም። አቶ ኃይለማርያም ደሳለኝ ማለት ነው። 4 ኪሎ ውስጥ ይመቷቸው ነበር። ይህንን ጌታቸው ረዳም ሲናገሩ ሰምታችኋል። ሀገሪቷ ላይ ምን እንደሚከናወን አላቅም ብሎ እስኪናገሩ ድረስ ማለት ነው። ምሁር የምትሉት ሰውዬ okay፣ ሀገሪቷ ላይ ምን እየተከናወነ እንዳለ አላቅም፣ የሀገር መሪ ሆኖ ማለት ነው። Okay፣ ለመማር ከሆነ እሺ፣ በታሪክ አጋጣሚ አንድ ምሁር ስልጣን ላይ ወጣ፣ ሀገሪቷ ላይ ምን እየተከናወነ እንደሆነ አላቅም ይላል። አማራ ክልል ላይ ታስታውሱ እንደሆነ የዛሬ 7 8 ዓመት ወታደሩ እንዲተኩስ አዝዣለሁ ሲል የነበረ ሰውዬ ማለት ነው። ኧረ እኔ ምንም አውቀው ነገር የለም። ይኮረኩሙኛል፣ አንዳንድ ጊዜ በጥፊ ያላጉኛል፣ ፈርም ሲሉኝ ፈርማለሁ። እኔ ራሱ ጭቆና ውስጥ ነኝ ያለሁት አለ። መማር አይደለም፣ it's not all about መማር አይደለም። ፖለቲካ it's not about ትምህርት ቤት ምናምን አይደለም። አንዳንዶቻችሁ ዶክተር እንትና፣ ኢንጂነር እንትና፣ አቶ እንትና፣ የተከበሩ እንትና ማለት ትወዳላችሁ። ፖለቲካ እንደዛ አይደለም my friend። ፖለቲካ ነገሮችን የምታይበት እይታና ሀሳብን አደራጅተህ ሰዎችን persuade የምታደርግበት ነው። ጎበዝ መሆን መቻል አለብህ። የተለያዩ variable ኦችን table ላይ አስቀምጠህ መላምት ስታስቀምጥ ጎበዝ መሆን መቻል አለብህ። አንዳንዶቻችሁ እውቀት አላችሁ፣ ማስረዳት አትችሉም። ፖለቲካ ውስጥ ማስረዳት ካልቻል ከፖለቲካው መውጣት አለብህ። አንዳንዱ ሲሰማ ከዚህም ከዛም ሰምቶ ሲናገር ጎበዝ ነው። ለምሳሌ መንግስቱ ኃይለማርያም ትምህርት ቤት አልሄዱም። ከዚህም ከዛም ከነ ዶክተር ሰናይ ልኬ፣ ከነ አጥናፉ አባተ፣ አጥናፉ አባተ በጣም የተማሩ ሰው ናቸው በነገራችን ላይ፣ ከሁሉም ሰምተው ከነ ኃይሌ ፊዳ ሰምተው ሲናገሩ ግን ትምህርት ቤት የሄዱ ነው የሚመስላችሁ። ስለዚህ ፖለቲካ ውስጥ ሀሳብህን at the end of the day ሰዎችን persuade ማድረግ ነው። አንዳንዶቻችሁ 20 ዓመት ፖለቲካ ውስጥ 20 ዓመት ኖራችኋል። የተከበሩ እንትና ተብለ፣ ዶክተር እንትና ተብለ ሚስትን እንኳን ማሳመን አትችልም። ልክ አንተ ልትናገር ስትል ሰውዬ ውሽ ይሄ ሰውዬ መጣ ከተባለ የኔ ጌታ ፖለቲካ ለአንተ አይሆንም፣ ለቀህ ሂድ። ሰዎች ልክ ልትናገር ስትል ውሽ ይሄ ሰውዬ ካሉ በቃ አይሆንም። የራስህ ሰዎች አንዳንዶቻችሁ ናቸዋሉ። የወጣችሁበት ማህበረሰብ ራሱ ይጠየፋችኋል። ውይ ይሄ ሰውዬ ኧረ በስመ አብ ወልድ፣ ኧረ ቴዲ ይሄ ሰውዬ ስለኛ ችግር ከሚናገር እንደው ስለኛ ጠላታችን ሲናገር ብናደምጥ ይሻለናል ያለው። በዚህ ደረጃ ከተጠላ my friend ስራ ቀይር። ፖለቲካ አይሆንም። ፖለቲካ በጣም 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 ይሄ እንትና ይሄ ዝም ብለህ ፈዛዛ ሆነ የምትገባበት field አይደለም። ከረባት አስረህ ምናምን እኔ እኮ PhD ሰርቻለሁ፣ እኔ እኮ አዲስ አበባ ዩኒቨርሲቲ አስተምሬያለሁ ምናምን እንደዛ አይደለም my friend። አምታታው በከተማ ምናምን ስትጫወት ጎበዝ መሆን መቻል አለብህ። አንዳንድ ጊዜ ያገጠጠ ያፈጠጠ እውነት እንኳን ይዘህ ከውሸት ጋር ቀይጠህ ህዝቡን አምታታው በከተማ ምናምን ማጫወት አለብህ። ካልሆነ አይሆንም። ዝም ብለህ አየር ላይ ነው ያለው።
አንዱ እንዲያውም የኛ ሰቃይ ነበር political science ስንማር።
እሺ ሰቃይ ነበር። እሺ።
ግን PhD ውን ለአብይ PhD ለመስራት ብሎ ነው የራሱን አልጨረሰም።
እና መጨረሻ ላይ የእሱ PhD defend ሲያደርግ
አንዱ እንደውም ሰቃይ ነበር። የአብይን ዶክተሬት ዲግሪ ሲሰራ ወደቀ፣ የራሱ ወደቀ፣ የራሱ አመለጠው። ሰቃዩ ሰውዬ። እሺ፣ ምን ምን ነበር የሚሰቅለው? አሁንስ በምን አይነት የኑሮ ሁኔታ ላይ ነው ያለው? ስራ እየፈለገ ነው። CV ይዞ እየዞረ ነው። የሆነ መዝገብ ቤት ጸሐፊ ሆኗል። ሰቃዩ ልጅ የት ደረሰ? ጠቅላይ ሚኒስትሩ paper ወይም ደግሞ ፈተና ይሰራ የነበረው ሰውዬ አዴ የት ደረስክ ነው። አንዳንዶች በነገራችን ላይ ልናገርና ለሰዎች እድል ስጥ። ብዙ ጊዜ እዚህ ይመጡና ኢትዮጵያውያን ታውቃላችሁ፣ እኛ ኢትዮጵያውያን ከድህነት ወለል በታች፣ ጉራችን ከድህነት ወለል በታች ከምንኖር ማህበረሰብ የመጣን አይመስልም። አንዳንድ ጊዜ እኮ እግዚአብሔር እንደው በኪነ ጥበቡ እያኖረን እንጂ ተሰዶ ምናምን ይመጣልህና አሜሪካ ወይ ያለበት አካባቢ ላይ እኔ እኮ ይገርማል። እኔ እኮ ሀገር ቤት እኮ ከአንገት በላይ specialist ነበርኩ ይላል። አገር ቤት ከአንገት በላይ specialist መሆን አይደለም፣ ተሰደህ ባለበት ሀገር ላይ ምንድነህ ነው ጥያቄው። ምንድነህ ተሰደህ ባለበት ሀገር ላይ? We don't care። ሀገር ቤት ማንም ስደት ለወሬ ይመቻል። አስመጭና ላኪ ነበርኩ እኔ እኮ አስመጭና ላኪ በድሮ ይኖራል። አገር ቤት ባለው ይኖራል። እኔ እኮ ሀገር ቤት እኮ ስንቱን ሰራተኛ እኮ ተነስና ስንቱን ሰራተኛ ተቀመጥ ስል እኮ ማስቀመጥ ሰው ነበርኩ ይላል። እዚህ ፒዛ delivery ነው። አገር ቤት አይደለም። አሁን በአገር ቤት አይደለም፣ በትላንት ታሪክ አይደለም የምትኖረው። አሁን ባለበት በረገጥካት ምድር ላይ አንተ ምንድነህ ነው? እንዴት ነው እየኖርክ ያለው? አስመጭና ላኪ ነህ? መምህር ነህ? ዩኒቨርሲቲ ምንድነህ? ፖለቲካም ትላንትና ሰቃይ ተማሪ ነኝ እኔ እኮ ምናምን አይደለም። አሁን ላይ አሁን በረገጥካት ምድር ላይ ምንድነህ? አንተ ምንድነህ? Okay፣ የነ ዶክተር ሚልኬሳን እና የታዬ ደንዳን ጉዳይ እንዴት አያችሁት? እሱን ለእናንተ አቀርባለሁ። ከዛ አማራ ክልል ላይ የተደረጉ የተለያዩ ሰልፎች አሉ፣ እሱን ትናገራላችሁ። የነ ደብረ ጽዮን ደብረ ገብረ ሚካኤል አለ። እሱ ጊዜ ስለሌለኝ ለሌሎች እድል መስጠት ስላለብኝ ወደ እነሱ ይሄዳለሁ። ሌላ ሰው ልጨምር። ቪዲዮ ታበራላችሁ። እነዚህ ሶስቱ ሰዎች ቪዲዮ የሚያበሩ ሰዎች ናቸው። በቪዲዮ ማብራት ለማትችሉ ሰዎች ማታ ከ5 ሰዓት በኋላ ወይም ደግሞ በኢትዮጵያ ሰዓት አቆጣጠር ነው ከ11 AM በኋላ ለእናንተ በኦዲዮ አዘጋጃለሁ። ቪዲዮ ግን የምታበሩ ሰዎች አንዳንድ ቁጥር ትጽፋላችሁ። Hey, record request ከመላካችሁ በፊት የመጀመሪያው ነገር ጸባይኛ መሆናችሁን እርግጠኛ ሁኑ። ጨዋ ወልዶ ጨዋ እንዳሳደጋችሁ እርግጠኛ ሁኑ። ይሄ ሌላ ቦታ እንደሚከፈተው ቲክቶክ አይደለም። እዚህ ጋር በጣም ማከብራቸው እዚህ ጋር ይታየዋል ሰዎች በአድማጭ ተመልካቾች እኔ አልደራደርም። እኔ እዚህ ቲክቶክ ላይ የከፈትኩት ያንተን ጋጠ ወጥነት ለማስተናገድ አይደለም። እዚህ ጋር ሀሳብ አለኝ ብልሃል፣ ፖለቲከኛ ነኝ ብልሃል። እዚህ ጋር የተከበሩ ሰዎች ያደምጠዋል። የታዘብከውን በፖለቲካዊ ቋንቋ ትናገራለህ። ማህበረሰባችንን በመፍራትና በመንቀጥቀጥ ታከብራለህ። ማህበረሰባችን ስለ የወጣበትን ማህበረሰብ እንኳን እኔ ባለሁበት መድረክ የመናገር መብት የለም። ለምሳሌ አቶ ይርታቸው በጣም ማከብረው ሰው ነው። በጣም ማከብራቸው ሰው ነው። ማከብረው ሰው ነው። የአማራን ህዝብ እኔ በማልፈልገው ቋንቋ ሲናገር ግን አልታገሰውም። እዚህ ጋር የምታየው የብልጽግናው መስፍን ፈይሳ የኦሮሞ ብሔር ተወላጅ ነው። እኔ ባለሁበት መድረክ ላይ የኦሮሞን ህዝብ አስጸያፊ በሆነ ሁኔታ ላይ የመግለጽ እንኳን መብት የለውም። ይሄ የቤቱ ህግ ነው። በዚያ ወድ ነው የምናወራው። በተረፈ የፈለጋችሁትን ፖለቲካ በፈለጋችሁት ቋንቋ ትሰራላችሁ። እንኳን ደህና መጣችሁ ክብራትና ክብራን ለማለት ያህል ነው። ሳማችን ሁሉ ሰላም ነው።
እንዴት ነህ? ሰላም ነው። ሰላም ላንተ ይሁን።
አለን አለን አለን።
ይሰማል?
ይሰማል ይሰማል ይሰማል። እንዴት ነው ሳምንቱ እንዴት አለፈ?
ሳምንቱ አሪፍ ነበር። 2 ሳምንት አካባቢ travel እያደረግኩ ነበር፣ መግባት አልቻልኩም። ቆንጆ ነበር፣ እግዚአብሔር ይመስገን።
ዋናው ሰላም መሆኑ ነው። አቶ ይርታቸው እንዴት ነህ?
Thank you፣ በጣም ደህና ነኝ። አመሰግናለሁ ቴዲ። እንደዚሁ ላይ ደግሞ በጣም አመሰግናለሁ። እንግዲህ ጥሩ ነው፣ በጣም ደስ ይላል። ህዝባችን ውይይት ማድረግ፣ ሁኔታውን ማስተካከል፣ ብዙ ነገሮችን እየተሰራ ነው ያለው። ስላመጣኝ ደግሞ በጣም ደስ ብሎኛል። አመሰግናለሁ።
ከልብ ከልብ ነው የማመሰግነው።
በእድሜ የሁላችንም ታላቅ ነህ። እኔም ትንሹን ልጅ ብዙ ጊዜ ተው አቁም ምናምን ስል ስለምትሰማ ስለምታከብረኝ እግዚአብሔር አክብርልኝ። ለዛም ነው request በላክልኝ ሰዓት ሁሉ አክብሬ ማስገባ። ብዙ ጊዜ የብሔር ፖለቲከኞች መድረክ ላይ ስትቀመጡ የብሔሮቻችሁ ትንሹ አምባሳደር ናቸው። አሁን አቶ ኤርታቸው ሲናገር የአማራን ሕዝብ ነው የሚያስተዋውቀው፣ ስነ ምግባሩን፣ ድርጊቱን፣ እንግዳ አከባበሩን እና ያን ከግምት ማስገባት አለባችሁ። ለዚህ ከልብ ነው የማመሰግነው። የብልጽግናው መስፍን ፈይሳ ሮቢ ጤና ይስጥልኝ። እንዴት ነህ? ሁሉ አማን ነው?
ቴዲዬ እንዴት ነህ? ስቆም ቆይ ደቂቃ እንትን አሁን ሰላም ልበል፣ ቁም ነገር ስወራ ከፍታለሁ። እንደውም እኮ ቴዲ አንተ ፕሮፌሰር እከሌ ዶክተር እከሌ ብለህ ከምታቀርብ እኔን ነው ፕሮፌሰር መስፍን ብለህ ማቅረብ የነበረብህ። ምክንያቱም ለምን መሰለ፣ እኔ ኢትዮጵያ ከአንድ ጠረጴዛ ተነስቼ ሆስፒታል በስሜ ሰርቼ ብዙ ሰው አገልግዬ ዶክተሮች መራ ነበረ። ሶስት ዶክተሮች፣ 15 ነርሶች በስሬ ያስተዳድር ነበር። ግን elementary ላይ ነው ትምህርቴን ያቆምኩት ወደ ኢህአዴግ ሲቀላቀል 80 ዓመተ ምህረት። ከዛ በኋላ ውትድርና ውስጥ ነው የቆየሁትና እዚህ ሚኒሶታ ከገባው 14 ዓመቴ ነው። ፓልቶክ የሚባል ነበረ፣ ደርሰህበት ከሆነ አላቅም።
አውቀዋለሁ።
ከዛ ጀምሮ እስከ ዛሬ እስኪ የኔን ንግግሮች አንድ ቀን በኢትዮጵያ ላይ ሐሳቤን በመግለጽ ላይ አራምባና ቆቦ ትናንት የተናገርኩትን ተሳስቼ ዛሬ ሌላ ሐሳብ ከሰጠው አንዲት ቃል ሌላ ቦታ አታገኙ። ፕሮፌሰርነትና ዶክተርነት የኢትዮጵያ ስም ነው። አንድ ገበሬ ያንን እንጨት ጠርቦ ማረሻ አድርጎ ስንዴ ይዘራል። ዛሬ የዛሬ 100 ዓመት 200 ዓመት አባቶቻችን ያሳደጉ እነዚህ ዶክተሮችና ፕሮፌሰሮች የምትላቸውና ስም የምትሰጣቸው ይሄን ማረሻ አልቀየሩም። ይሄን ዲግሪ አልቀየሩም። ያ ዲግሪ ታውቃለህ አይደለ? የእንጨቱ ዲግሪ፣ እሱ ዲግሪ ከኛ አገር ዲግሪ ተሸካሞች ይበልጣል፣ ህዝባችንን በማገልገል ደረጃ ማለት ነው። ስለዚህ አንዳንድ ጊዜ ሀገራችን ዶክተር የሚባል ስም፣ አሜሪካ አሁን ዶክተር የምትለው ሕክምና አገልግሎት ላይ የሚሰራ ብቻ ነው። ሌላ ዶክተር ዶክተሬቱን ሰርቶ ምናምኑን ሰርቶ ዶክተር ተብሎ አይጠራም። በሌላ ሙያ ዘርፍ ያለው ማለት ነው። ኢትዮጵያ ግን ከብትን መርፌ ይውጋ ዶክተር፣ እንጨት ፈላጭ መቁረጥም ድረስ የ engineering ስራ ይማር ዶክተር። እኛ ሀገር ዶክተር በጣም ይካበዳል ቴዲዬ፣ በጣም በጣም። ግን ምን ሰሩ ብለህ ካልክ በህይወት ታሪካቸው መስፍን ፈይሳ ለአገር የሰራውን አልሰሩም። ፕሮፌሰር አንተ ለብቻ ነው እንደውም እኔን ፕሮፌሰር መስፍን ብለህ ማዕረግ ሰጠኝ። እኔን ለብቻ ነበረ እንደና ሌሎቹ ዶክተሮች እንደ ሌሎቹ ፕሮፌሰር። እስኪ እነሱ የሚገልጹትን የኢትዮጵያ ፖለቲካ እኔ ማብራራት ያቅተኝ። እና ቴዲዬ ይህንን በደንብ እንድትረዳ ብዬ ነው። ስለነ ዶክተር በቀቅሳ ቅድም ስታሰማ ነበረና እኔ ደግሞ ስለ ዶክተር አብይ ማቀው reality ደግሞ በማስረጃ መሟገት እችላለሁ ማለት ነው።
Okay፣ እሺ፣ ለሌሎች ምሁራኖች fairness ሁሉም ምሁራኖች አይደሉም። በእርግጥ stupid genius ኦች አሉ፣ ምንም ጥያቄ የለውም። በእኔ እይታ ተምሬያለሁ ብለህ ማህበረሰባችን ወይም ደግሞ ችግር ፈቺ ካልሆንክ መማርህ እንዳለመማር ሆኖ ይቆጠራል። አለቀ እኮ። ሀገሪቷ ዋጋ ከፍላ ያስተማረች፣ ቤተሰቦች ዋጋ ከፍለው ያስተማሩ፣ ጊዜህን ያጠፋው ችግር ልትፈታ መስሎ ነው። አንዳንዶቻችሁ እንኳን ችግር ልትፈቱ የባህሪ ለውጥም አላመጣችሁም። አይታችኋል። አንድ የሆነ ዶክተር የሚባል ሰው እያለ እናትን እንዲህ ላድርጋት ከሚባሉ ልጆች ከሚሉ ልጆች ጋር ቁጭ ብሎ የአንተ ሀሳብ እኮ ይመቸኛል ይላል። ዶክተር ዝም በል፣ በማታውቀው ነገር አትለፍልፍ ይሉታል። እነሱም እግዚአብሔር ይስጣቸው ያዋርዱታል። እንዲህ ያላችሁ ደግሞ ዶክተሮች አላችሁ። እናንተ ብትሞቱ ይሻላችኋል። ተማር። መማር ማለት የመጀመሪያው ነገር የባህሪ ለውጥ ማምጣት ነው። አንዳንዱ እኮ በዶክተር ማዕረግ እኮ ሱፍና ከረባት አስሮ ሚስማር በትን ይላል።
ከአማራ ጋር የተጋባ ተፋታ፣ ከአማራ ሱቅ ምናምን በርበሬ እንዳትገዛ፣ ሽሮ እንዳትገዛ ይላል ዶክተር ተብሎ። አሁን ይሄ I'm sorry አንልም እንደዚህ አይነት ነገር። እኛ ትምህርት ቤት ስለሄድክ ስላልሄድክ ሳይሆን ድርጊትህ ነው ምሁርም ደደብም የሚያሰኝ። አንዳንዱ ትምህርት ቤት ጭራሽ ትምህርት ቤት ባለፈበት ሄዶ አያውቅም። ነገር ግን አይታችኋል አንዳንድ ሰዎች የሚያመጡትን ሀሳብ። አንዳንዱ ከሁለተኛ ክፍል አቋርጦ ችግር ሲፈታ ጎበዝ ነው። አንዳንዱ ትምህርት ቤት ሳይሄድም የባህሪ ለውጥ ያመጣ ነው። እነዚህ ሰዎች ትምህርት ቤት ባይሄዱ በእኛ definition ምሁር ናቸው ለማለት ያህል ነው። እንኳን ደህና መጣችሁ። ይሄ በቪዲዮ እየተያየን የምናወራበት ነው። አዲስ ሰው ገብቷል። ይሜ ቪዲዮ ማብራት ይመቻል። ይሄ በቪዲዮ እየተያየ የምናወራበት ነው። ይሰማል? ይሜ ይሜ፣ okay, thank you። ቶሎ ቶሎ ቡኖ በደሌ እንኳን ደህና መጣችሁ። ዋና ዋና ነገሮችን ልንገራችሁ። አማራ ክልል የተለያዩ ቦታዎች ላይ ሰልፍ ሲደረግ ነው የዋለው። ጎንደር፣ ፍኖተ ሰላም፣ ባህር ዳር፣ ወሎ፣ ደሴ ላይ ብዙ ቦታዎች ላይ ሰልፍ ሲደረጉ ነው ያሉት። አንዳንድ ሰዎች ይሄ ሰልፍ በመንግስት የተቀናጀ ነው፣ በመንግስት የተዘጋጀ ነው፣ በግዴታ ነው የወጡት ይላሉ። አንዳንድ ሰዎች ደግሞ ይሄ ሁሉ ህዝብ በግድ ሊወጣ አይችልም፣ ይሄ ሁሉ ህዝብ አበል ሊከፈሉ አይችልም፣ ህዝቡ ተናዶና መሮት ነው ሰላማዊ ሰልፍ ይወጣ ይላሉ። እናንተ ምን ትላላችሁ? እንዴት አያችሁት? አማራ ክልል ላይ የሚደረገውን ሰላማዊ ሰልፍ፣ አጠቃላይ እየተደረገ ያለውን ውጊያ እንዴት አያችሁት? የእናንተን ግምጋሜ እንሰማለን። የቀድሞ የኦህዴድ ሰዎች ዶክተር ሚልኬሳ ሚደጋ እና የቀድሞ የሰላም ሚኒስተር ዴኤታ አቶ ታዬ ደንደአ ጠቅላይ ሚኒስትር አብይ አህመድ ላይ የሰላ ትችት ሰንዝረዋል። የመጀመሪያው ነገር ጠቅላይ ሚኒስትሩ በግልጽ እኔ ጋ መጥቶ፣ እኛ ጋ መጥቶ አላማዬ አማራን የማጥፋት ነው ብሎናል ይላሉ። የአማራ ፖለቲከኞች ጋር ሄድና ደግሞ ደመቀ መኮንን ጋር ሄድ አላማዬ የኦሮሞ ፖለቲከኞች ወይም ደግሞ ይህን ብሔርተኝነት ማጥፋት ነው ብሎ ይነግረናል ይላሉ። አንዳንዶች ይህን ሰምተው ጠቅላይ ሚኒስትሩ okay ቁማር የተጫወቱባቸው ነው ለካ ይላሉ። ለታዬ ደንደአ ሌላ፣ ለደመቀ መኮንን ሌላ፣ ለሚልኬሳ ሌላ፣ ለአደጋ ሌላ የሚናገሩ ከሆነ ሰውየው ታክቲከኛ ነው ማለት ነው የሚሉ አሉ። አንዳንዶች ደግሞ የለም፣ ትክክለኛ የውስጡን ስሜት ነው የሚናገረው፣ ህዝብና ህዝብ ነው የሚያጋጨው ጠቅላይ ሚኒስትሩ ይላሉ። ዶክተር ሚልኬሳ ጠቅላይ ሚኒስትሩ ጭራሽ ትምህርት ቤት አልሄደም ይላሉ። ያ አጀንዳ ከሆነ አላውቅም። እኔ I don't care፣ ትምህርት ቤት ሄድክ ካልሄድክ እኔ end goal ህን ነው የማየው። ጠቅላይ ሚኒስተር ከሆንክ በቃ ሀሳብን አሳክተሃል ብዬ ነው የማስበው። ምክንያቱም ይሄ ሁሉ እዚህ ጋር comment ላይ የሚርመሰመሰው ሰው ጠቅላይ ሚኒስተር ለመሆን መስሎ fight የሚያደርገው ቀዳዳውን አጥቶ ነው እንጂ puzzle ኡን ማገጣጠም ከብዶት ነው እንጂ ትቀልዳለህ እንዴ? እና የሆነ ነው። ይሄን ጉዳይ እንዴት አያችሁት ነው። ሌላኛው በትግራይ ብሔራዊ ክልላዊ መንግስትና በፌዴራል መንግስት መካከል የሚደረገውን እሰጥ አገባ እንዴት አያችሁት? Maximum በ3 እና በ4 ሳምንታት ጦር ሜዳ ሊከፈት ወይም ደግሞ ጦርነት ሊከፈት ይችላል ይላሉ። የኢትዮጵያ ህገ መንግስት አንቀጽ 50ን በመተላለፍ፣ 51ን በመተላለፍ፣ 51 ማለት ለፌዴራል መንግስት ተቆጥሮ የተሰጡ ስልጣናቶች አሉ። ያን በሚጻረር መንገድ አሁን I don't know ጊዜያዊ አስተዳደሩ ማን ነው እየመራ ያለው? አስቸጋሪ ሁኔታ ነው ያለው ትግራይ ክልል ውስጥ። የሆነ ሆኖ በኤርትራና በኢትዮጵያ መካከል ወይም ደግሞ በዛላምበሳ በኩል የህዝብ ለህዝብ ግንኙነት በሚል ድንበር ከፍተዋል። ይሄ ከህገ መንግስቱ ጋር የሚጻረር ነው የሚሉ አሉ። እውነትም ከህገ መንግስቱ ጋር ይጻረራል። አንድ የክልል መንግስት የውጭ ጉዳይ የውጭ ግንኙነት መፈጸም አይችልም። አንቀጽ 51 ላይ clearly ተቀምጧል። 51(8) ላይ ባልሳሳት። እና ይሄ ነገር ቀጥሎ ለሚደረገው ጦርነት ምቹ መደላደል የመፍጠር ነገር ነው የሚሉ አሉ። ሁለተኛ የትግራይ ክልል ከፌዴራል መንግስቱ ቁጥጥር ውጪ መሆኑን ማሳያ ነው ይላሉ። እናንተ እንዴት አያችሁት? እንዴት አያችሁት? ይሄን ጉዳይ እንተነትናለን። 7 7 ደቂቃ ለሁላችሁም በቂ ደቂቃ ነው የምሰጣችሁ። ዛሬ የምቆየው maximum 2 ሰዓት ነው። ከ2 ሰዓት በኋላ አንድ ጉዳይ ስላለብኝ ወደዛ እሄዳለሁ። ሌላ የምታስይዙት አጀንዳ ከሌለ በስተቀር timer ኣችሁን እዚህ ጋር ልሙላ አንዴ። በዚህ ጉዳይ ነው የምናወራው። Request የላካችሁ ሰዎች ሳስገባችሁ please፣ ይሄ በቪዲዮ እየተያየ የምናወራበት የሰከነ ፍጹም የሰለጠነ ውይይት የምናደርግበት ስለሆነ ቪዲዮ እንደምታበሩ እርግጠኛ መሆን መቻል አለባችሁ። በኦዲዮ አይደለም የምናደርገው፣ በቪዲዮ ስለሆነ ማለት ነው። አዲስ የገባችሁ ሰዎች ምናልባት ከጆሮ ያመለጠ ስድብ ከሌለ በስተቀር ሌላውን interrupt ማድረግ አይፈቀድላችሁም። እናንተም እንደዛው interrupt አትደረጉ። ምናልባት ስድብ ከሆነ፣ ፖለቲካ ያልሆነ ቃላት የሚጠቀሙ ሰዎች ካሉ አካሄድ ብላችሁ እንዳስቆምላችሁ ትነግሩኛላችሁ። እዛ ውጪ በመደማመጥ ላይ የተመሰረተ ውይይት ነው የምናደርገው። ሳም፣ ወደ አንተ ልምጣ። 7 ደቂቃ አለ። የታየዋለህ ቀደም ሲል ያነሳኋቸውን ጉዳዮች።